የደራው ጨዋታ።
ትናንትም አስተዋውቀናቸዋል። ዛሬም በፕሮግራማችን መግቢያ ላይ ነግረናቸው ነበረ። የዛሬው እንግዳችን ብለን አስተዋውቀናል። በ5 ዓመታቱ የተጋድሎ ዘመናት ከ1928 እስከ 33 መሆኑ ነው። ስመጥር ከሚባሉት ኢትዮጵያውያን አርበኞች መካከል በግንባር ቀደምትነት ይጠቀሳሉ ክቡር ራስ አበበ አረጋይ። በኋለኛው የሕይወት ዘመናቸውም ባልተሳካው የ1953ቱ መፈንቅለ መንግስት ሕይወታቸውን እስካጡበት ጊዜ ድረስ የጦር ሚኒስትርና በሌፍተናንት ጀነራል ማዕረግ የመከላከያ ሚኒስትር ሆነው አገልግለዋል። ኑሯቸውን በሀገር አሜሪካ የመሰረቱት ልጃቸው አቶ የወንዶሰን አበበ አረጋይ ከሰሞኑን ወዲህ ወደ ሀገራቸው ጎራ ብለው ነበረ። አግኝተናቸው አውግተናቸዋል። ታስታውሱ እንደሆነ በተለይ የ1953ቱ መፈንቅለ መንግስት አስመልክቶ አባቶ ክቡር ራስ አበበ አረጋይ እንደምን ሰለባ ሆኑ ብለን ጠይቀናቸው የሰጡንን ምላሽ በልዩ ዝግጅታችን ላይ አቃምሰናችሁ ነበረ። የ20 ደቂቃ ትውስታ የ1953ቱን ነበረ እኛ ያሰማናቸው። ነገር ግን ብዙዎች አድማጮቻችን እንዲሁም ወዳጆቻችን በየግል ስልኮቻችንም ጭምር እኒህን ሰው ለምን ሙሉ ስለ ቤተሰባቸው ታሪክ አላወጋችኋቸውም ብለውን ነበረ። እኛ ያን ሳናደርግ ቀርተን አይደለም። አዜብ ወርቁ ከእርሳቸው ጋር የነበራት ቆይታ ከ4 ሰዓታት በላይ የረዘመ ነበርና ሙሉን ቃለ ምልልስ ወደፊት ይዘን እንቀርባለን በማለት ቃል ገብተን ነበረ። የክቡር ራስ አበበ አረጋይና ቤተሰቦቻቸው አስገራሚ ታሪክ ከልጃቸው ከአቶ የወንዶሰን አበበ አንደበት ታደምጡታላችሁ ብለን ነበር። ዛሬም በመግቢያችን ላይ አሁን ሰዓቱ ነው። አዜብ ወርቁ በመኖሪያ ቤታቸው ባረፉበት ስፍራ ተገኝታ ከ5 ሰዓታት በላይ ነበር ቆይታ አደረጉት። ቴፑን ቀርጻ ያመጣችውን ስናዳምጠው ግን 4 ሰዓት ሙሉ እንደው እፍን ሙልት ያለ ወግ ነው ያወጋችሁት። ያላነሳችሁት ነገር የለም። ሰውየውም ደግሞ ሲያወሩ ምንም አይደነባበሩም። በቃ flow አለው፣ እንዲህ ፍስስ የሚል ነው አወራራቸውና ወጉ ደስ ይላል። አድማጮችም ትደሰቱበታላችሁ፣ አንዳንድ ነገሮችንም ታገኙበታላችሁ ብለን ተስፋ እናድርጋለን።
አቶ ወንደሰን፣ ከልጅነት እንጀምር። ስለ ራስ አበበ አረጋይ እና ስለ ወላጅ እናቶት፣ ስለ እርሶም እንግዲህ ለእመት ቆንጂት ሁለተኛ ልጅ ኖት።
ነኝ።
አዎ፣ ስለ ታላቅ ወንድሞትም አየለ ወርቅም በብዙ ስለት ተወልዶ ከዛ ደግሞ እርሶ ነው የተወለዱትና እስቲ ስለ እሱ ነገር አጫውቱን።
ትልቁ ወንድሜ አየለ ወርቅ አበበ፣ እናቴ በጣም ልጅ ትፈልግ ነበር፣ ግን ለብዙ ጊዜ ሳትወልድ ቀርታ ጠላት በገባ በአመቱ በኢትዮጵያ ዘመን አቆጣጠር በ1929 ዓመተ ምህረት ነው የተወለደው። የተወለደበት ጊዜ መጥፎ ነበር። በተወለደ በሳምንቱ ወይም በ15 ቀኑ በአጭር ጊዜ ውስጥ ብቻ እናቴ በጣሊያኖች ተማረከች። ስትማረክ እንዳጋጣሚ ልጁን ከእጇ ላይ መንጭቀው ጫካ ውስጥ ወረወሩት እና እናቴ በቃ ሞቷል ልጄ ብላ ተስፋ ቆርጣ ነበር።
እዚህ ጋር ላቋርጦትና ራስ አበበ ሌላ ቦታ ነበሩ መሰለኝ ይመስለኛል አይደለ?
ልክ ነው።
እና አንድ አብሯቸው አንድ ሰው ነበረ እና ራስ አበበ ያለበትን ፍለጋ ይመስለኛል እንግዲህ ከነሱ ጋር የነበሩት እናቶት፣ ወላጅ እናቶት፣ አንዲት የሳቸው እንግዲህ ሰራተኛ የነበረች ወይም ደንገጡር እንደሱ እና ደግሞ ይሄም ሰው አብሯቸው ነበር ይመስለኛል። ወታደር ይሁን የራስ አበበ አገልጋይ ይሁን ነበር አብሯቸው ይመስለኛል አይደል?
አዎ፣ አብረው ሲጓዙ እንደሰማሁት በማታ በሌሊት ሲጓዙ የአባቴ እና እናቴ ደግሞ የሚከተሏት ሰዎች መንገድ ላይ ይሳሳቱና አንደኛቸው በሌላ መንገድ ይሄዳሉ፣ አንደኛቸው በሌላ መንገድ ይሄዳሉ።
ራስ አበበ
ራስ አበበና ባለቤቱ ይለያያሉ። እነበሩበት ጫካ ሆነው እናቴ አንድ አብሯት የነበረውን ሰውዬ ትልካለች። እስቲ ፈልግ፣ ወዴት ሰፈር ነው ያሉት ብላ ትልከዋለች። ሲላክ ጣሊያኖች ይይዙታል። ምንድነህ አንተ ሰላይ ነህ፣ ምንድነህ አውጣ ምን እያሉ ሲሉት ኧረ እኔ ገበሬ ነኝ ምንም አውቀው ነገር የለም ብሎ ይዋሻል። ትንሽ ስቃይ አብዝተውበታል መሰለኝ፣ ገርፈውታል መሰለኝ። ሲገርፉት አበበ ይሙት ይላል። የዛን ጊዜ ይሄው የአበበ ሰላይ ነህ አንተ አውጣ ምናምን ሲባል የራሱን ሕይወት ለማዳን ሲል ሚስታቸው እንደውም እዚህ ያለችላችሁ ብሎ እሱ ነው እየመራ የወሰዳቸው ጣሊያኖቹ። እና በጠዋት ሌሊት ሊነጋጋ ሲል ነው አሉ ጣሊያኖቹ እናቴ ያለችበት ኮረብታ ላይ የደረሱት። ኮረብታዋን ከበው ይይዟታል። ወንድሜን አራስ ልጇን ታቅፈዋለች።
ከእጇ ላይ መንጥቀው ጫካ ውስጥ ይጥሉታል እና በያንቺ ሂጂ ብለው እሷን ፊት ፊት እየመሩ ወደ እስር ቤት ሲወስዷት ተከታዩዋ የነበረች አብሮ አደጓ ከእሷ ጋር ያልተለየች አንድ ሴትዮ ነበረች። እባካችሁ ይሄን ልጅ አንስቼ በደንብ ልቅበረው ብላ ጣሊያኖቹን ትጠይቃለች። ይፈቅዱላታል። ስታነሳው ልጁ አልሞተም። ታቅፋ ትከተላለች። እሷም አብራ እስረኛ ነች፣ ግን አልቀበረችውም ልጁን ነፍስ ስላለው ትንፋሽ ስለነበረው እሷ ነች ታቅፋ ተከትላ ወንድሜ በሕይወት እንዲኖር ምክንያት የሆነች እሷ ነች።
እመት ቆንጂት ታሰሩ በጣሊያኖች።
ታሰረች። አዎ፣ በጣሊያኖች ታሰረች።
እና ራስ አበበን መያዣ ሊያደርጓቸው ጣሊያኖች ሞከሩ።
ሞከሩ፣ ብዙ ሞከሩ። ሚስትህና ልጅህ እኔ ከኛ ጋር ናቸው፣ ለጣሊያን መንግስት ታማኝነትህን ከገለጽክ እንለቅልሃለን ይሉታል። ከዛ ደግሞ ትንሽ ቆየት ብሎ አያቴ የአባቴን እናትና ትልቁን ወንድሜን ደጃዝማች ዳንኤልንም ይማርኳቸዋል። እነሱንም እንደዚሁ መጠቀሚያ አድርገዋቸው ነበር። አባቴን ለጣሊያን መንግስት ታማኝነቱን እንዲገልጽ አልሰራም ነው እንደምሰማው። ሙከራቸው በዚህ አልተሳካም እና በዚሁ ቀጠሉ። እናቴ እንደምገምተው ትክክለኛ ቀኑን አላቀውም፣ ግን ከ2 ዓመት በላይ እንደታሰረች ነው የማስበው። ከ2-3 ዓመት ገደማ በ32 ዓመተ ምህረት ጣሊያን ሊወጣ አንድ ዓመት ሲቀረው ነው የተፈታችው።
እና አልተገናኙም ከራስ አበበ ጋር ከተፈቱ በኋላ?
ተገናኙ። አዎ፣ መጨረሻ ላይ ከጣሊያን ተልኮ የመጣው የጦሩ የኢትዮጵያ ያሉት ጦሮች አዛዥ ዱካ ዲ አውስታ የሚባለው እሱ ነው። በሰብአዊነት ሌላ ምንም ምክንያት ያለው አይመስለኝም። ሚስቱን ስለፈታሁለት እጁን ይሰጣል ምን በሚል ሳይሆን ሰውየው በጣም ጥሩ ሰብአዊነት ያለው ሰው ነበር ሲባል እሰማለሁ፣ ከታሪክ መጽሐፍም እንዳገኘሁት። እሱ ፈቶ ባሏ ጋር እንድትመለስ ከነ ልጇ ያደረጋት እሱ ነው።
ልክ ሲፈቱ ማለት ነው። ጣሊያን እንግዲህ አልለቀቅም ኢትዮጵያን። ወደ ባለቤታቸው ወደ ወላጅ አባቶት ወደ ራስ አበበ አረጋይ ሄዱ ማለት ነው።
አዎ ትክክል።
ራስ አበበ አረጋይ ያኔ የት ነበሩ ትግሉ ላይ?
እንግዲህ ትክክለኛ ቦታውን አላውቀውም፣ ግን በአብዛኛው እዚሁ ሸዋ ውስጥ ነው የአባቴ አርበኝነት። የት ሸዋ ውስጥ እንደነበረ በእርግጥ አላውቀውም፣ ግን የዛን ጊዜ ወደ ነበረበት ተላከች። እዛ ከባለቤቷ ጋር ተገናኘች finally።
ራስ አበበ እንግዲህ በታሪክ መጽሐፍ እንዳነበብነው ከሆነ ወላጅ እናቶትም በእኛ ቁጥጥር ስር ናቸው፣ ባለቤቶትም በእኛ ቁጥጥር ስር ናቸው፣ የመጀመሪያ ልጆትም አራስ ልጆትም ከኛ ጋር ናቸው ብለው ሊያስፈራሯቸው ቢሞክሩም፣ እጅ እንዲሰጡ ሊያግባቧቸው ቢሞክሩም ራስ አበበ ግን በእጅ አላሉም ነበር ይባላል። እስቲ ስለዚህ ነገር።
አዎ፣ አላለም ይባላል። እርግጠኛ መሆን አልችልም፣ ግን በአፈ ታሪክ የምሰማቸው አባባሎችና አነጋገሮች አሉ። ሚስትህና ልጅህን ይዘናቸዋል፣ ልታያቸው ከፈለክ ለጣሊያን መንግስት ታማኝነትህን ግለጽ በተባለበት ጊዜ ሚስትም ትገባለች፣ ልጅም ይወለዳል፣ አገር ግን አንድ ብቻ ናት ብሎ መለሰላቸው የሚባል ነገር አለ። ይሄ ዝም ብሎ የአፍ ታሪክ ይሁን እውነት አባቴ ይበለው አላቅም፣ ግን ከልጅነቴ ጀምሮ የምሰማው ወሬ ነው፣ የምሰማው ታሪክ ነው።
እንደው ወላጅ እናቶት እመት ቆንጂት ስለዚህ ነገር ያወሮት ነበር? ስለነበረው የዛን ዘመን የእስር ሁኔታ፣ የአርበኝነት ዘመን ያጫውቶት ነበር?
አዎ ታጫውተኝ ነበር በመጠኑ። በልጅነቴ ነው ወደ ውጭ ሀገር የሄድኩት። በ17 ዓመቴ ነው ከኢትዮጵያ የወጣሁት። እስከዛ ድረስ ብዙም ባታወራኝ ከዛ በኋላ በምንገናኝባቸው ጊዜዎች ታወራኝ ነበር። በብዛት በጣሊያን ጊዜ የነበረውን ጊዜዎች ያሳለፈችው በእስር ላይ ነበር። በእስር ላይ የነበራት ችግርና ስቃይ ቀላል አልነበረም። አንዳንድ ጊዜ መልካም የጣሊያን ጄኔራሎች ወይም ኮሎኔሎች ያጋጥሟትና ደህና treat፣ ደህና የምትስተናገድበት ጊዜ ነበር፣ እስረኛም ብትሆን። አንዳንድ ጊዜ ደግሞ መጥፎ ሰው ያጋጥማትና ችግሩም ስቃዩም የሚከፋበት ጊዜ እንደነበር ነው የነገረችኝ። ግን በአጠቃላይ መጥፎ ስቃይ አልደረሰባትም። ያው በእስር ላይ ነች፣ ዋጋ ያላት እስረኛ ነች። ለጣሊያኖቹ አንድ ነገር እንድትሆንባቸው አይፈልጉም። ምክንያቱም አንድ ቀን ተስፋ ቆርጦ ሚስቱና ልጆቹን ለማግኘት እሺ ሊሆናል የሚልም ተስፋ ስለነበር ከመስመር የወጣ ስቃይ አልደረሰባትም። ያው እስረኛ መሆኗ እንደፈለገች መሄድ አለመቻሏ ነው። ሌላው ደግሞ ብዙ ቦታ ተዘዋውራለች። እኔ እንኳን እንደው አሁን ቶሎ ጭንቅላቴ ውስጥ ከሚመጡት አዲስ አበባ ታስራለች፣ ሸኖ ታስራለች፣ ደብረ ብርሃን ታስራለች፣ ሌሎችም ቦታዎች እንደዚሁ ታስራለች። በተለያየ ምክንያት አንስተው ይዘዋት ይሄዳሉ። ሌላ እስር ቤት ያስገቧታል። ከዛ ደግሞ እንደገና ትንሽ ቆይታ ወደ ሌላ ቦታ ይወስዷታል። ይሄ ሁሉ I'm sure እርግጠኛ ነኝ በዛን ጊዜ ለእሷ የአእምሮ ጭንቀት እንደሚፈጥር እርግጠኛ ነኝ። ዛሬ እዚህ ነኝ ስትል ነገ ደግሞ ይወስዷታል። የት እንደሚወስዷትም አታውቅም። ግን ከዚሁ ከሸዋ አካባቢ አላወጧትም። እዚሁ ሸዋ አካባቢ ውስጥ ነበር ከቦታ ቦታ እየወሰዱ የሚያስሯት።
እንደው እነ ራስ አበበ በዛ ሰዓት እንግዲህ ጣሊያንን ያርበደብዱ ነበር እና በሚያደርሱት ወይ አንዳንዴ ከፍ ያለ ጥቃትን ወይም ደግሞ ከፍ ያለ ጥፋትን በጣሊያን ጦር ላይ በሚፈጽሙበት ጊዜ ለዛ ምላሽ ለመሆን ከተለመደው ነገር ወጣ ያለ በደል ማድረስ ወይም ደግሞ ከቦታ ቦታ የመቀየሩ ነገር ምናልባት ለዛ ነገር ምላሽ ይሆን ይሆን?
ሊሆን ይችል ይሆናል። ግን ይሄንን በሚመለከት በቀጥታ አርበኞች በዚህ በኩል አይለዋል፣ ዛሬ ብዙ ጣሊያን ላይ ጥፋት አደረሱ፣ ስለዚህ አንቺም መቀጣት አለብሽ በሚል መልክ የደረሰባት ነገር የማስታውሰው የለም። ግን ከቦታ ቦታ ማዘዋወሩ እንዳልሽው እኔ ለራሴ ሳስበው ምንድን ነው ምክንያቱ እያልኩ አስብ ነበር። ምንም ተጨባጭ ምክንያት ላገኝለት አልቻልኩም። እዚሁ አዲስ አበባ ታስራ መቆየት ትችል ነበር። አለበለዛም መጀመሪያ የታሰረችበት አካባቢ የተገኘችበት አካባቢ ያለ መንደር ውስጥ ወይም ከተማ ውስጥ ታስራ ልትቆይ ትችል ነበር። ግን 3-4 ቦታ ቀያይረዋታል፣ አዘዋውረዋታል።
ፊቱኑ ከዚህ ከተማ አዲስ አበባ ለትግሉ እነ ራስ አበበ እንግዲህ ሲወጡ ይዘው የወጡበት ምክንያት መጀመሪያውኑ እዚህ ቢቀመጡ መያዣ ያደርጓቸዋል በሚል ፍርሃት ነበር። መጀመሪያም ይዘዋቸው ከጦሩ ጋራ አራስ ልጅም በአገልግል ተይዞ ነው የሰማሁት አይደለ? ልጅ
የዛን ጊዜ ገና አልተወለደም። አየለ ወርቅ ከአዲስ አበባ ሲወጡ አልተወለደም።
ነፍሰ ጡር ነበሩ።
ነፍሰ ጡር ነች ወይንም ከዛ በኋላ ነው ነፍሰ ጡር የሆነችው። ከአዲስ አበባ የወጡበት ምክንያት አዲስ አበባ በጣሊያኖች ሊያዝ ጣሊያኖች ደርሰዋል አዲስ አበባ ከተማ የሚባል ወሬ ነበረ እና በዛን ጊዜ የነበሩት የአዲስ አበባ ከተማ ከንቲባ እንደምሰማው ከተማውን ለጣሊያን ማስረከብ አልፈለጉም። ስለዚህ ከተማውን አቃጥሎ ጣሊያን ምንም ነገር እንዳያገኝ ከተማውን አቃጥሎ መውጣት የተሻለ አማራጭ መስሎ ስለታያቸው አባቴንም ይህንኑ ነው ያዘዙት እንደሰማሁት። እና ከተማው በተወሰነ መልኩ እንዲቃጠል ተደርጎ ወደ ትውልድ ሀገሩ ነው ሄደው። 6 ራሱን ሆኖ ነው ከአዲስ አበባ የወጣው አባቴ። ይሄ አርበኞቹም ሊባሉ አይችሉም፣ ወታደሮቹም ሊባሉ አይችሉም። እንደው የቤት ሰራተኞችና ባለቤቱ ናቸው ከአዲስ አበባ በእንጦጦ ማርያም አድርገው በሰላሌ አድርገው ወደ ትውልድ ሀገሩ ሄደው። የት ትውልድ ሀገሩ መጀመሪያ እንደሄደ አላውቀውም ታሪኩን፣ ግን በዚህ አይነት ነው ከአዲስ አበባ የወጣው። በኋላ ያገኛቸው ተከታዮች ጦሩ ምኑም ምኑም ከአዲስ አበባ ከወጣ በኋላ የአካባቢውን ሰው በመስበክና የጣሊያንን መውረር ክፉነት በማስረዳት ህዝቡን ሰብኮ የመለመላቸው ናቸው ጦሩ እንጂ ከአዲስ አበባ ሲወጣ 6 ራሱን ሆኖ እንደወጣ ነው እኔ የማውቀው።
ከዛ መንገድ ላይ ተጠፋፉ።
በኋላ ነው የተጠፋፉት። አርበኞች ተደራጅተው በጥቂቱም ቢሆን አርበኞች ኖረው ጦርነትም እየገጠሙ እየተሸነፉም እያሸነፉም እየቆዩ እየሸሹም እያባረሩም በእንደዛ በነበረ ጊዜ ነው አንድ ቀን ሳይታሰብ መንገድ ላይ የተጠፋፉት። ትክክለኛ ዓመተ ምሕረቱን እናቴ የታሰረችበትን አላውቀውም፣ ግን በ29 ዓመተ ምህረት ነው ወንድሜ የተወለደው በሰኔ ወር። ጣሊያን ገባ የሚባለው በ28 ነው። ምን ወር እንደሆነ አዲስ አበባ የያዘው እርግጠኛ አይደለሁም። ስለዚህ ቢያንስ ወደ አንድ ዓመት ያክል ከአዲስ አበባ ከወጡ በኋላ ነው ወንድሜ የተወለደው።
ስለ ራስ አበበ እንደው የአርበኝነት ህይወት የአርበኝነት ዘመን እመት ቆንጂት እንግዲህ አብሯቸው አልነበሩም የተወሰኑትን ዓመታት። ራስ አበበስ እንደው እርሶስ ልጅስ ሆነው እንደው ከፍ እስካሉ በኋላ ከእሳቸው ጋርም የነበሩ አርበኞችም ሊሆን ይችላል ወይም ወላጅ አባቶትም ሲያወሩ ሊሆን ይችላል የሰሙት ነገር ስለዛ እንግዲህ ከተጻፈው ውጪ በተጻፈው ካነበብነው ውጪ ከቤተሰብ ደግሞ በቤተሰብ ውስጥ ደግሞ እንዴት ነበር ያ የሚወራ የነበረው የአርበኝነቱን ሁኔታ የሰሙት ነገር አለ እንደሚያስታውሱት ለየት ያለ ነገር?
ብዙ ስለ ጣሊያን ጊዜ ከአባቴ እየሰማሁት የለም። እንደውም እውነቱን ለመናገር ከአባቴ ስለ ጣሊያን ጦርነት ጊዜ ምንም የነገረኝ ነገር የለም ማለት እደፍራለሁ። ምክንያቱም ልጅ ነበርኩ። አባቴ ሲሞት የ12 ዓመት ልጅ ነበርኩ።
እና ለ12 ዓመት ልጅ ቁጭ አድርጎ የሚወራበትም ጊዜ አልነበረም። ካደግኩ በኋላ ግን የምሰማው አንዳንድ አርበኞችም ከእሱ ጋር የነበሩ ሰዎች፣ እናቴም አልፎ አልፎ ከምታወራኝ ካየቻቸው ነገሮች፣ እኔ ካደግኩ በኋላ የአባቴ ጠባይ እንደዚህ ነው ብዬ ለራሴ ከያዝኳቸው የተለየ ሰው ሆኖ አላገኘሁትም። በጣም ረጋ ያለ፣ ምንም ነገር የማያስቸኩለው፣ አንድ ነገር ሲያጋጥመው እርምጃ ከመውሰድ በፊት ማሰብ የሚወድ አይነት ሰው አድርጌ ነው እኔ የማስታውሰው። ትንሽ በነበርኩበት ጊዜ ያስተዋልኳቸው ናቸው። እነኚህ ነገሮች ደግሞ ካደግኩ በኋላ አንዳንድ ነገሮች ሳነብ እነኚህ ነገሮች አረጋግጠውልኛል። በጣሊያኑም ጊዜ በጦርነቱም ጊዜ እንደሱ አይነት ሰው ነበር ሲባል ነው የምሰማው። ብዙ ቦታ የሚወራ ነገር ነው። መጽሐፍም ላይ የተጻፈ ነገር ነው። ለምሳሌ አንድ እንትን አባቴ በጣም ሃይማኖተኛ ሰው ነበር። ጠዋት ጠዋት በምንም አይነት ሁለት ሶስት የጸሎት መጽሐፎች ዳዊት፣ ውዳሴ ማርያም እንደዚህ ሳይነበብ ካልጋው አይነሳም እና ጠዋት ተነስቶ በጣሊያን ጊዜ አንድ ቀን ጸሎቱን በሚያደርግበት ጊዜ ጣሊያን ደረሰ፣ ጣሊያን ደረሰ እየተባለ አርበኞቹ ተረብሸዋል እና ድንኳናቸውን ይነቅላሉ፣ ጦራቸውን ያዘጋጃሉ፣ ምን ይላሉ። ለአባቴም ነግረውታል። ግን እሱ ጸሎቱን ስላልጨረሰ ቁጭ ብሎ ጸሎቱን እየደገመ ነው እና አንድ የእሱ ምክትል የነበሩ ሰውዬ ዘለው ገብተው ቤቱ እንዲህ መጥቷል እኮ ጣሊያን እዚህ ደርሶብናል እንውጣ እንጂ ምን ብለው ሲሉት ታዲያ ሞተን አንጠብቃቸው አለው ይባላል አባቴ ለዛ ለምክትሉ። እና ነገሮች ቶሎ የሚያስደነግጡት ሰው አልነበረም። ረጋ ያለ ሰው ነው። በአንዳንድ መጽሐፎች ላይ እንዳነበብኩት በፍርድ በኩልም ጣሊያን ከወጣ በኋላ በስራ ዓለም ላይ በነበረበት ጊዜ ምንም ነገር እሱ ጋር አቤቱታ ሲቀርብ ነገሩን በጣም በዝርዝር አዳምጦ ረጋ ብሎ ካልሆነም ነገኑ ብሎ አስቦበት ነው እንጂ በአስቸኳይ በስሜት ወዲያው እርምጃ የሚወስድ ወይም የሚፈርድ ሰው አልነበረም ሲባል እሰማለሁ። የሚያሳዝነው ብዙውን እነኝህን የምነግርሽን ነገሮች እኔ ራሴ ተገንዝቤ ያየኋቸው አይደሉም፣ በወሬ የምሰማቸው ናቸው። እንዳልኩሽ 12 ዓመቴ ስለነበር በዛን እድሜ ያለ ልጅ ይሄን ሁሉ መገንዘብ አይችልም። ከሱም ደግሞ ብዙ ወሬ ሰው ነው ብሎም ሊያወራኝ አይችልም ትንሽ ልጅ ስለሆንኩ።
ወላጅ እናቶት እመት ቆንጂት ግን ያው ባለፈው እንዳጫወቱኝ ከሆነ ተገናኝታችሁ ስታወሩ ማለት እድሜያቸው ገፋ ካል አሜሪካን ሀገር ነው።
አሜሪካን ሀገር ዛሬ 52 ዓመት ዋሽንግተን ዲሲ፣ ዋሽንግተን ዲሲ ውስጥ ወንድሜ ብዙ ነገሮች እየጠየቃት interview አርጓታል እና ሰምቼውም አላቅ። ከዛ ወዲህ አሁን ወንድሜ ካረፈ በኋላ ነው ቴፑ መኖሩንም ያወቅኩትና ያገኘሁት ከ52 ዓመት በኋላ።
እንደው ያኔ ሲያጫውቱት ትውስታው አሁን ካለ ባይሰሙትም ስለዛ ስለ አርበኝነት ዘመን መቼም የመጨረሻዎቹን የአርበኝነት ጊዜያት ወላጅ እናቶትም ልጅ አየለ ወርቅ እንኳን ልጅም ነው ገና ሕፃን ልጅም ቢሆንም አብረው ከራስ አበበ ጋር ያሳለፉት ነገር ነበርና ስለዛ ስለ አርበኝነት ዘመን ያወሩት ነገር ካለ፣ ያጫወቱት ነገር ካለ፣ ሌላም ደግሞ በእስረኝነት ዘመንም በነበሩበት ጊዜ አብሯቸው ታስረው ስለነበሩ ምናልባት መኳንንቶች፣ መሳፍንቶች ወይ መኳንንት ሚስቶችም ሊሆን ይችላሉ፣ ልጆችም ሊሆኑ ይችላሉ። እንደው ስለነዛስ ያወሩት የሚያስታውሱት እንደው ትንሽ የሚመጣሉት ነገር ይኖራል?
አሉ። ብቻዋን አልነበረም ሁል ጊዜ የምትታሰረው። ብቻዋን የነበረችበት ጊዜ አለ። አንድ ጊዜ እንደውም የዛ እሷ ታስራበት የነበረው የጣሊያን ካምፕ ኮሎኔሉ ወይም ጀኔራሉ ኃላፊው የእሱ ወዳጅ የነበረች ኢትዮጵያዊት ሴት እዛው ካምፕ ውስጥ የምትኖር ከእሷ ጋር ታሰርኩ ብላኛለች። እና ሌሎች በሌላ ጊዜ ደግሞ ሌሎች ሴት ወይዘሮዎች የአርበኞች ሚስቶች ጋር እንደታሰረች አውርታኛለች። ግን እነማን እንደሆኑ ስማቸው ትዝ አይለኝም። ስንት ጊዜ እንደቆዩ፣ በመካከላቸው ምን አይነት እንትን እንደነበር ትዝ አይለኝም። ከዚችኛዋ የጣሊያኑ ወዳጅ ከነበረችዋ ሴትዮ ጋር ግን በኩራት የምታወራው ነገር ነበር እናቴ። እናቴ በጣም ሃይማኖተኛ ሰው ነች። ልክ እንደ አባቴ probably ከአባቴም የበለጠ ሃይማኖተኛ ነች ማለት እችላለሁ። እና ሴትየዋ ይሄ የሚጨስ ትንባሆ ነው ነገሩ፣ ግን በቀንድ የሚጨስ ትንባሆ አለ አይደለም፣ የእሱ ሱስ አለባት። እናቴ ደግሞ ትንባሆ ኃጢአት ነው ብላ የምታምን ሰው ነች። እና አንድ ጊዜ ትታመማለች ሴትየዋ እና ሲጨንቃት እንዴ አንቺ ያ ጠዋት ጠዋት የምትደግሚለት አምላክሽ እንዲያድነኝ ጸልይልኝ ትላታለች። አይ እኔ ይሄንን ትንባሆ ለሚያጨስ ሰው አልጸልይም ትላታለች። በቃ እተዋለሁ፣ እኔ በጎ ልሁን እንጂ እተዋለሁ፣ ጸልይልኝ እባክሽ ትላታለች። እሺ ብላ እዛ ከእናቴ ጋር ታስራ አብራት የቆየች ሴትዮ ነበረች። ወንድሜን ከጫካ ያነሳችው ያልኩሽ እሷን ትጠራና በይሄንን የትንባሆ ማጨሻ ቅል ውሰጂና ሰባብሪ ትልና ወስዳ ታሰብርና ዳዊት ይሁን ውዳሴ ማርያም ትደግምላትና ጸበል ትንሽ የነበራትን ጠበል ታሻሻታለች።
ያሳደገች።
የአጋጣሚ ነገር ሆኖ ሴትዮዋ በጎ ሆነች አሉ እና ሴትዮዋን በዚህ አይነት ከትንባሆ አስተውኳት እያለች የምታወራው ነገር ነበር።
በጣም ደስ ይላል። እንደው ሌላስ እንደው ከምግብ ጋር በተያያዘ ለምሳሌ ጣሊያኖቹ ከሚያበሏቸው ምግብ ሊሆን ይችላል ወይ ከሚያሰሯቸው ስራዎች ጋር ሊሆን ይችላል ስለነበረው ሁኔታ።
የስራት ነገር አልነበረም። አሚን የስራት ስል ስራ አያሰሯትም። ዝም ብላ ቁጭ ብላ ትውላለች ለማለት ነው እንጂ ሌላ ነገር የለም። ትልቁ ችግሯ በስር ላይ ያለች ለልጇ የምትመግበው ምግብ ነው። አንዳንድ ቦታ የታሰረችበት ቦታ ደጋግ ዘበኞች ያሉበት፣ ደጋግ የካምፑ ኃላፊ ያለበት ቦታ የተወሰነ ቀለብ ነገር ወጥቶላት ጤፍ የተወሰነች ጤፍ ትሰጠኛለች አለች እና ጤፉን ሞቅ አድርጌ እሱን ነበር የማጠጣው በአራስነቱ ትላለች። አንዳንድ ቦታ እሱም የሌለበት ቦታ አለ። ስለዚህ እንደሱ አይነቱ ቦታዎች ላይ ነው እንግዲህ ችግሯ በጣም። ለሕይወቷ ሰግታ የምታውቅ አይመስለኝም። ከጣሊያን ጋር በነበረችበት ጊዜ እንደው አሁን እንደማስታውሰው ለሕይወቷ ሰግታ የምታውቅ አይመስለኝም። ግን በጠቅላላው የሀገሪቱ ሁኔታ የነበረችበት ባሏ ጫካ ውስጥ ነው ያለው። መቼ እንደምታገኘው አታውቅም። የምትወዳቸው እና በጣም የምታከብራቸው ንጉሥ ስደት ላይ ናቸው። ሀገሪቷ በጣሊያን ተይዛለች እየተባለ የሚወራው ሁሉ ወሬ ጣሊያኖቹ እንዳሸነፉ ነው። እሷ of course እዛ ጣሊያኖቹ መካከል ስለሆነች የምትሰማው ወሬ ኢትዮጵያ በቃ የጣሊያን ቅኝ እንደሆነ ስለሆነ ይሄ ያበሳጫት እንደነበር ግልጥ አድርጋ ባታወራው ያስታውቅ ነበር ባነጋገሯ። መቼ ነው ይሄ ነገር የሚያልቀው? ጸሎቴ ይሄን ነገር መጨረሻውን አሳየኝ፣ ንጉሴን መልስልኝ እያልኩ ነበር ምጸልየው ላይ ነበር።
ወደ እርስዎ እንምጣ። መቼ ተወለዱ? የት አደጉ? እንዴት አደጉ? የት ተማሩ? ይህን ሁሉ ጠቅላላ አድርገው እስቲ ንገሩ።
እሺ፣ እንደ አውሮፓ አቆጣጠር በ48 ዓመተ ምህረት ነው የተወለድኩት። I think በእኛ 40 መሆኑ ነው።
ከታላቅ ወንድሞት ጋራ ምን ያህል እድሜ ልዩነት
ልክ 12 ዓመት አንድ ቀን ነው የተወለድነው።
በተመሳሳይ ቀን?
በተመሳሳይ ቀን ሰኔ 17 ነው ሁለታችንም የተወለድነው። 5 ዓመት እንደዚህ እስከሚሆነኝ ድረስ ሀሁ ፊደል ቤት ውስጥ ነበር የምቆጥረው።
ስም ወንደሰን ወንድ ወሰን ብሎ ማን አወጣሉት?
እናቴ በጣም ልጅ ትወድ ስለነበር እና አንድ ልጅ ብቻ ስለነበራት የሰው ልጆች ማሳደግ ትወድ ነበር እና የአንድ የወዳጇን ሰውዬ ልጅ እቤቷ ታሳድጋት ነበር። ቤታችን ታድግ ነበር እና እናቴ ባረገዘችበት ጊዜ ያቺ ትንሽ ልጅ እንግዲህ በግምት ሳስበው አሁን ከ10 ከ12 የሚበልጣት አይመስለኝም ልጅቷ። የአዲስ የሚወለደውን ልጅ ወንዶሰን ተብሎ ቢጠራ ብላ እሷ ነች አሉ ስሜን ያወጣችው።
እንግዲህ ወንድ ይሁን ሴት ይሁን ሳይታወቅ ያኔ
ሳይታወቅ ወንድ ከሆነ ወንዶሰን ብላ ይሆናል እንግዲህ በወንዶሰን ጸና እና
እስከ 5 ዓመት
እስከ 5 ዓመት ድረስ ፊደል፣ ቅዳሴ፣ ዳዊት፣ እሱን ሁሉ ስማር ቆየሁ። ከዛ ወደ 6 ዓመቴ ገደማ ላይ አሁን አዲስ አበባ ዩኒቨርሲቲ የሆነው እዛ ውስጥ ለጃንሆይ የልጅ ልጆች አንድ ትምህርት ቤት ተከፍቶ ነበረ። እንግሊዛዊ ዜግነትና ዘር ያላቸው ባልና ሚስቶች ተቀጥረው የጃንሆይን የልጅ ልጆች እዛ እንዲያስተምሩ ተደርጎ ትምህርት ቤት ተከፍቶ ነበር። እዛ በምን ምክንያት እንደሆነ አላውቅም፣ እዛ ገባሁ። ምክንያቱም እኔ ብቻ ነኝ እዛ ውስጥ ከነበሩት ተማሪዎች ውስጥ የጃንሆይ የልጅ ልጅ ያልሆንኩ እኔ ብቻ ነኝ። ሌሎቹ ወይም የልጅ ልጆች ናቸው ወይንም የልጅ ልጅ ልጆች ናቸው። እዛ አንድ 6 ዓመት ቆየሁ።
እንግዲህ ምናልባት አፄ ኃይለ ሥላሴ እንግዲህ ወላጅ እናቶትን እመት ቆንጂትን ስላሳደጓቸውም እንደ ልጅ ልጅ
ለእሱ ነው ብዬ ነው የማስበው። ከዛ ሰባተኛ ክፍል ደርሰዋል ነኝ ሶስት ልጆች ተብሎ ሶስት ተማሪዎች ተመርጠን በእድሜ ከፍ ከፍ ያልነው እንግዲህ by this time 11 ዓመት ገደማ ይሆነናል። ተፈሪ መኮንን ገባ።
እዛ እያሉ ነው እንግዲህ ባለፈውን ቃለ መጠይቅ ላይ እንደነገሩን ከጀነራል መንግስቱ ንዋይ ጋራ የተዋወቁትና ሳድግም እሱን ነው መሆን የምፈልገው ያሉበት አጋጣሚም እዛ ነበረ።
ትክክል። ቤተ መንግስት እያለሁ ነው ጀነራል መንግስቱን ያወቅኩት፣ እማየውም እዛን ጊዜ ነበር። እዛም እያለን ነው እንደ ትምህርት ቤት ፕሮጀክት career ምረጡ እየተባለ በትምህርት ቤት ፕሮጀክት መልክ ሲደረግ እኔ ክቡር ዘበኛ መሆን እፈልጋለሁ ማለቴ ትዝ ይለኛል። የክቡር ዘበኛ ዩኒፎርም ሁሉ እንደተሰፋልኝ ትዝ ይለኛል። ይህን ያልኩበት ምክንያት ጀነራል መንግስቱን በቃ አውቄዋለሁ ለማለት ሳይሆን ትልቅ ሰው ነው እሱ፣ የዛን ጊዜ ጀነራል የነበረ ሰው ነው። እኔ ገና የ11 ዓመት ልጅ ነኝ። ግን ሳየው impress የሚያደርገኝ ቁመናው፣ አነጋገሩ፣ ምኑ ደስ ደስ የሚለኝ ሰው ነበር እና ክቡር ዘበኛ መሆን እፈልጋለሁ ብዬ የትምህርት ቤት ፕሮጀክት ውስጥ ክቡር ዘበኛ እሆናለሁ ብዬ ነበረ።
እዛ ትምህርት ቤት ውስጥ እንግዲህ እዛ ቤተ መንግስት ውስጥ አሁን አዲስ አበባ ዩኒቨርሲቲ የሆነው ውስጥ ማለት ነው፣ ገነተ ልዑል ቤተ መንግስት ይባል ነበር። እዛ ውስጥ ከአጼ ኃይለ ሥላሴ የልጅ ልጆች የልጅ ልጅ ልጆች ጋር ነበርና ከዛ ውስጥ እንደሚያስታውሷችሁ በትምህርት ህይወት ውስጥ እንዲያጋጠማችሁ ለየት ያለ የሚያነሱት ታሪክ ነበረ? ምክንያቱም አንድ 5 ዓመት ያህል ቆይቷል መሰለኝ እዛ ትምህርት ቤት ውስጥ።
መኖር አለበት፣ ግን በእውነቱ አይደለም፣ ጊዜው ረዘመና ነው መሰለኝ ብዙ ትዝ የሚለኝ የለም።
እንደው እነማን ነበሩ?
የነበሩት? የልዑል መኮንን ልጆች፣ የመጨረሻው ለትምህርት የደረሰ አይመስለኝም። አራቱ at least እዛ ከኛ ጋር ይማሩ ነበር። የልዑል አልጋ ወራሽ ልጆች ሶስት፣ የልዕልት አይዳ ልጆች፣ የልዕልት ተናኘ ወርቅ የልጅ ልጆች መሆናቸው ነው። የልዕልት አይዳ ልጆች አንድ ሶስት አራት የሚሆኑ እና እኔ ነን።
ጥቂት ናችሁ።
በጣም ጥቂት ነው።
ምን ያህል ይሆናል በብዛት?
እንደው ዝም ብዬ ሳልቆጥር ከ10 ከ12 የምንበልጥ አይመስለኝም።
ከአንድ ክፍል አታልፉ ማለት ነው።
አዎ፣ ግን የእድሜ ልዩነት ስለነበር አሁን እኔ የልዑል መኮንን ልጅ ትልቁ ልዑል ወሰን ሰገድ እና የልዑል ራስ መንገሻ ልጅ የልዕልት አይዳ ልጅ ሶስታችን በእድሜም በትምህርትም ትንሽ ከፍ ብለን ውጤትም ስላሳየን ነው መሰለኝ እኛ ሶስታችንን ከበላይ የነበር፣ ሌሎቹ ደግሞ ዝቅ ያለው ክፍል ውስጥ ነበሩ። ተፈሪ መኮንንም ስንገባ ሶስታችንን ነው ተፈሪ መኮንን ያስገቡን። በ52 ዓመተ ምህረት ተፈሪ መኮንን እንድንገባ ተደረገ።
የትምህርት አሰጣጥ ውስጥ እንደው ምን ይመስል ነበር? እዛ ቤተ መንግስት ውስጥ የነበረው የትምህርት አሰጣጥ ምን ያህል አስተማሪ መምህራን ነበሩ? እንዴት ነበር ውሎ? ከስንት ሰዓት ጀምሮ ስንት ሰዓት ያበቃል? በሳምንት ምን ያህል ጊዜ ነበር ትምህርቱ?
ከጠዋት እስከ ረፋዱ ከሰዓት በኋላ ድረስ ነው። ጠዋት ስንት ሰዓት እንደምንደርስ ሰዓቱ ትዝ አይለኝም፣ ግን ሳስበው በግምት probably ወደ 2:30 3 ሰዓት ላይ እንደርሳለን። ተመላላሽ የነበርን አለን። እኔ ተመላላሽ ነበርኩ። ሌሎችም ተመላላሾች ነበሩ። አዳሪም የነበሩ አሉ። የልዑል መኮንን ልጆች አዳሪ ነበሩ። እዛው ነበር የሚያድሩት እና በየተመደብንበት ክፍል እንማራለን። እንግዲህ ክፍል አንደኛ፣ ሁለተኛ፣ ሶስተኛ ሳይሆን I think በተሻለ ለማስረዳት upper እና lower class በሚል መልክ ይመስለኛል የከፋፈሉት። እና ሶስታችን እኛ ከፍ ከፍ ያልነው ወንዱ አስተማሪ ባልየው ያስተምረናል። Lower class ደግሞ ያሉትን አነስ አነስ ያሉትን ደግሞ ሴትየዋ ታስተምራለች።
ሁለት አስተማሪ ማለት ነው።
ባልና ሚስቶች ናቸው። እዛው ነው የሚኖሩት፣ ያስተምሩናል። ከመጀመሪያው ዓመት ነው መሰለኝ ወይም ሁለተኛው ዓመት ድረስም የቆየ አይመስለኝም። ደግሞ የአማርኛ ትምህርት ደግሞ እንድናቅ ተብሎ ከሌላ ትምህርት ቤት፣ ከመንግስት ትምህርት ቤት አንድ መምህር ተመልምሎ መጥቶ እነሱ ፈረንጆቹ የሚያስተምሩንን ትምህርቶች ከሂሳብና ከሳይንስ በስተቀር ታሪክንም የኢትዮጵያን ታሪክ፣ ጂኦግራፊም የኢትዮጵያን ጂኦግራፊ፣ አማርኛ መጽሐፍ ማንበብ፣ በአማርኛ የሚሰጡ ትምህርቶችን ይሄ መምህር ደግሞ ያስተምረን ነበር። ስለዚህ በአማርኛም የምንማራቸው ትምህርቶች ነበሩ፣ በእንግሊዝኛም የምንማራቸው ትምህርቶች ነበሩ።
እና ምሳ፣ ቁርስ ምናምን የመሳሰሉ?
ቁርስ ቤታችን ነው በልተን የምንመጣው ተመላላሾቹ። ምሳ እዛው ነው። ከምሳ በኋላ እንግዲህ ከሰዓት በኋላ ደግሞ ወደ ቤታችን የምንመለሰው ወደ ቤት እንመለሳለን።
ምሳ እዛው በቤተ መንግስት ነው ወይስ በትምህርት ቤቱ?
እዛው ትምህርት ቤት ውስጥ። ቤቱ አሁን እንደምሰማው እኔ ከዛ ወዲህ ከ53 በኋላ እዛ ቤተ መንግስት ገብቼ አላውቅም። እንደምሰማው የህጉ ፋክልቲ ነው ሲባል ሰምቻለሁ። ካለ ፈቃድ አያስገቡም፣ ካለ ID አያስገቡም ስላሉኝ ለመሞከርም አልቃጣኝም። ግን ገብቼ ባያው ደስ ይለኛል። Law school የነበረው የሆነው አሁን ከዋናው ከገነተ ልዑል ቤተ መንግስት ህንፃ ፊት ለፊት ስታየው ህንፃውን በስተቀኝ በኩል የሚገኝ ትልቅ ቤት ነበረ። እዛ ውስጥ ነበር የኛ ትምህርት ቤት።
እንደው እኔም አብሬዎት ሄጄ አንድ ቀን እዛ ግቢ ውስጥ ዞር ዞር እያልን እንደው ትዝታዎት ይሄ እዚህ ነበር፣ ይሄ እዚህ ነበር ቢሉኝ ደስ ይለኛል።
የሚያስገባን ሰው ባገኝ ደስ ይለኛል።
የደራው ጨዋታ።
የደራው ጨዋታ ፕሮግራማችን እንደቀጠለ ነው። ወደ ክፍል ሁለት ቃለመጠይቁ እንሄዳለን።
አዎ፣ ከዛ ስንመለስ ከአቶ ወንደሰን አበበ አረጋይ ጋር ያለን ቆይታ እንዳበቃ ወርኮ
ተባነረ
ተባነረ
በድጋሚ እናቀርብላችኋለን ማለት ነው።
አዎ፣ መልካም ቆይታ።
በጣም ጥቂት ተማሪዎች ሆናችሁ፣ በጣት የሚቆጠር ተማሪዎች ሆናችሁ፣ በአንድ ክፍል ደግሞ ከሶስት የማይበልጡ ሆናችሁ እየተማራችሁ አደጋችሁና ተፈሪ መኮንን ትምህርት ቤት ገባችሁ። ተፈሪ መኮንን ስትገቡ የጠበቃችሁ ነገር እንዴት ነበረ?
ተፈሪ መኮንን ሙሉ በሙሉ ትምህርት ከመጀመራችን በፊት ለአንድ ዓመት ያክል በሳምንት 2 ቀን ነው እንደዚህ እየሄድን የእንጨት የእጅ ስራ እንማር ነበር። ሶስታችን ትላልቆቹ የምንባለው ሶስታችን የእንጨት ስራ እንማር ነበር።
እንዴት ታሰበ? ይሄ እንዴት ተመረጠ?
እንግዲህ የእጅ ስራ እንዲማሩም በሚል ሊሆን ይችላል። እና ተማሪዎቹን የሰባተኛና የስድስተኛ ክፍል ተማሪዎችን እኔና ልዑል ወሰንሰገድ ሰባተኛ ክፍል ነው የገባነው። የልዑል ራስ መንገሻ ልጅ ስሁል ሚካኤል ስድስተኛ ክፍል ነው የገባው። ትንሽ በእድሜም ከኛ ትንሽ ዝቅ ስለሚል ሶስታችንም እየሄድን ያንን ስለምንሰራ የእንጨት ስራ ከስድስተኛና ከሰባተኛ ክፍል ልጆች ጋራ።
እንደ በምርጫ ነው ወይስ እንደ ይማሩ ተብሎ ነው?
ይማሩ ተብሎ ነው። ምርጫ የለም የዛን ጊዜ።
እናንተ
ትዕዛዝ ነው። እና already የስድስተኛና የሰባተኛ ክፍል ተማሪዎችን አስተማሪዎችም ተዋወቅን እዛ እንጨት ለመስራት በምንሄድበት ጊዜ። ስለዚህ ትምህርት ጀምሩ ተብሎ ለትምህርት እዛ ስንላክ የጀመርነው ደግሞ የሚገርምሽ በአመቱ መጀመሪያ በመስከረም አልነበረም። ለገና ተዘግቶ ሲከፈት ነው የጀመርነው። ስለዚህ ልጆችም የምናውቃቸው አሉ፣ አስተማሪዎችም የምናውቃቸው ነበሩ። ስለዚህ ብዙ ግር አላለን።
እንደው ግን እንደው ለጥያቄ ያህል ካልተሳሳትኩ ያርሙኛል፣ የልዑላን እንደው የባለስልጣናት ልጆች እንዲህ የእጅ ስራ እንዲማሩ የሚለው ነገር ትንሽ ለእኔ ገርሞኛል። እናንተስ በሰዓቱ ወይ ቤተሰብ ውስጥስ እንደው ያን ነገር ስትማሩ ከዚህ በፊትም ልምድ ነበረ ወይስ?
አለ እምልሽ በዛን ጊዜ የነበረው ባህል የባለስልጣን ልጆችን ቢባሉ የንጉሳውያን ቤተሰብ ልጆችን ቢባሉ አሳዳጊዎቻቸው ወላጆቻቸው የሚያደርጉት ዲሲፕሊን እንዲያውቁ ከህዝቡ ጋር እንዲተዋወቁ የሚያደርጓቸው ነገሮች ነበሩ። እኔ እናቴ በልጅነቴ ቤቴ ልብሴን እኔ አጥባለሁ ማለት አይደለም፣ ግን በተወሰኑ ቀናት በሳምንት አንድ ቀን ወይም 2 ቀን ዛሬ ልብስ የወንደሰንን ልብስ እንዳታጥቡ እሱ ነው የሚያጥበው ተብሎ ልብሴን የማጥብበት ጊዜ ነበር።
ሁሉን እንድትለምዱ ከመፈለግ።
ሁሉንም እንድትለምድ በግ ሲታረድ፣ ዶሮ ስትታረድ፣ በሬ ሲታረድ ተመልከት እየተባልኩ አይ ነበር። እና አንድ ቀን ማረድ ቢኖርብህ ምን ልትሆን ነው? ማወቅ አለብህ፣ መማር አለብህ። ሰው እንኳን እድለኛ እንኳን ሆነህ የምታዘው ሰው ቢኖር አንተ ካላወቅ ቢያጠፋ እንዴት አድርገህ ታስተካክለዋለህ ትለኝ ነበር እናቴ። ስለዚህ እንደ ትልቅ ነገር አልታየም ይሄ የ handicraft ስራ መማራችን። ትምህርት ቤቱ ጥሩ የሆነ የእንጨት ስራ department ነበረው። እስከ ቅርብ ጊዜ ድረስ እናቴ እስከምትሞት ድረስ እዛ class ውስጥ የሰራሁት አንድ shelf መደርደሪያና አንድ ጠረጴዛ እናቴ ቤት ነበረ። በዛን እድሜ የሰራሁት።
አሁንስ ይሄ የእንጨት ሙያው አለ ቀርቷል? አሁንም አንዳንድ ነገሮች ሲሰበሩ ይጠጋል?
የለም፣ የለም።
እንደው ቤት ውስጥ መጠጋገንም ምንም የለም።
ምንም አልልም። እንደው እሰራለሁም ባይሆን መቼም አልቸገርም። የተሰበረ ነገር መግጠም ያቅተኛል ብዬ አላስብም።
የተማሩት ያገለግላል።
አዎ፣ ያገለግላል በጣም።
እና እስቲ ስለ ተፈሪ መኮንን ስለነበረው ህይወት፣ ምክንያቱም የተለየ ህይወት ነው የሚሆነው ከለመዷቸው ወይም አብረው ከሚውሏቸው ከሚኒስትር፣ ከባለስልጣን፣ ከልዑላን ልጆች የተለዩም ከሌላም ቤተሰብ የሚመጡ ልጆችም ነበሩና አዲስ ነገር የመተዋወቅም ነገር ነበር።
ጥሩ ጓደኞች አበጀን። እስካሁን ድረስ የማገኛቸው ልጆች አሉ ከኔ ጋር ሰባተኛ ክፍል የነበሩ፣ እስካሁን የምንገናኛቸው አሉ። እኛ ደስ ነው ያለን ከዛ ከነበርንበት ከትንሽ ትምህርት ቤት ወጥተን ተፈሪ መኮንን ስለገባን። እኔ ስለ ራሴ ነው መናገር የምችለው፣ ግን እርግጠኛ ነኝ ልዑል ወሰን ሰገድም ቢሆን ስሁል ሚካኤልም ቢሆን ደስ ብሏቸው እንደገቡ ነው የማስታውሰው። የነበረን ጊዜ ደስ ይል ነበር፣ ግን አልቆየንም። ለገና ገብተን ለፋሲካ ትምህርት ቤት ተዘጋ። እኔም ከእናትና አባቴ ጋር ኢየሩሳሌም ሄድኩ ለፋሲካ። ከዛ ተመልሼ እስከ ሰኔ ድረስ ቆይቼ ሰኔ ላይ ደግሞ ከእናትና አባቴ ጋር እንደገና ወደ አውሮፓ ሄድኩ። ተመልሼ ስመጣ አንድ ወርም ሳልቆይ የታህሳስ ግርግር ሆነ እና ከዛ በኋላ ለተወሰነ ጊዜ ትምህርት አቋረጥኩ፣ ለጥቂት ወር 2 ወር። እንደገና ከዛ ትምህርት ቤት የገባሁት ሴንት ጆሴፍ ነው። ሴንት ጆሴፍ ገና ጀምሮ የዛን ጊዜ ስምንተኛ ክፍል ድረስ ብቻ ነበር የሚያስተምረው። እዛ ስምንተኛ ክፍል ገባሁ። ልዑል ወሰን ሰገድም በዛን ጊዜ በክረምቱ ውስጥ እኔ ጀርመን ሀገር በነበርኩበት ጊዜ ጀርመን ሀገር ተልኮ ጀርመን ሀገር ትምህርት ቤት ገባ እና ብዙ አልቆየንም። ሁለት term ነች የቆየናት ተፈሪ መኮንን። ከዛ ሴንት ጆሴፍ ነው።
ያደጉበት ቤት ወደ ሽሮ ሜዳ አካባቢ፣ ከሽሮ ሜዳ ከፍ ብሎ ወደ እንጦጦ መንገድ ላይ የሚገኘው አሁን ጴጥሮስ ሆስፒታል የተባለው፣ በፊት ጊዜ እንደውም የሳምባ ነቀርሳ ሆስፒታል ተብሎ ይባል ነበረ።
ሆስፒታል።
እዛ ያንም ያህል ሰፊ ግቢ ውስጥ ወደ ስንት ሺህ ካሬ ሜትር ነው?
ወደ 75 80 ሺህ ካሬ ሜትር ሲባል ነው የምሰማው።
አዎ፣ እዛ ውስጥ ነው ያደጉት። ህይወት በዛ በተንጣለለ አይገልጸውም፣ ተንጣለለ ትንሽ ነው። እንዴት ነበር በዛ ግቢ ውስጥ?
ልዩ ነው የምልሽ፣ ቤቱ ራሱ በጣም ትልቅ ቤት አይደለም። የምንኖርበት ቤት አሁን ድረስ አለ። ፊት ለፊት የሚታየው ቤት ሰፋፊ ክፍሎች አሉት። ሳሎኖቹ ምኖቹም ከሚገባው በላይ ሰፋፊ ክፍሎች ናቸው እንጂ በጣም ትልቅ የሚባል ቤት አይደለም።
እዛ ነው የተወለዱት እርስዎ?
አዎ፣ የተወለድኩት፣ I mean actual መወለጃዬ ቦታ ፍልውሃ ሆስፒታል ነው፣ ዘውዲቱ ሆስፒታል። አሁን ግን እዛ እየኖሩ ነው የወለዱኝ። ተወልጄ እዛ ነው የሄድኩት እና እስከ አስራ አባቴ እስኪያርፍ ድረስ እዛ ነው የቆየሁት። በጣም ሰፊ ነው። ብዙ ሰው ይኖርበት ነበር። ቁጥሩን በእርግጥ ይሄን ያክል ነው ማለት ባልችልም ሰራተኛውም ዘመዱም የዘመዱም ልጅ ምኑም ምኑም ሆኖ probably ወደ 200 ሰው የሚጠጋ at certain point የሚኖርበት ቤት ነው። ግቢው አጥር የሚባል ነገር የለውም። ከፊት ለፊት በኩል ጌጥ ለጌጥ ተብሎ የግንብ አጥር አለ። ከሱ በስተቀር ከበስተጀርባ ቁስቋም ቤተክርስቲያን ድረስ ጫካ ነው። የት ጋር እንደሆነም ድንበሩ አይታወቅም።
እንደው ጅብ ምናምን እንደው አውሬ አይመጣም?
በደንብ። ወንድሜ ውሾች ነበሩት፣ ትዝ ይለኛል። ጎበዝ ጎበዝ ውሾች እና ሌሊት ሌሊት ቤታቸው ውስጥ ተቆልፎባቸው ነው የሚያድሩት። ምክንያቱም ጅብ ቤቱ ድረስ ስለሚመጣ። እና አንዱ ውሻው እንደውም ትልቅ ውሻ ነበር። ጅብ መጥቶ ቤቱን ሰብሮ ውሻው ጅቡን ገሎት ጠዋት ሬሳው ተገኘ እዛ።
ውሻው ጅቡን ገሎት?
ውሻው ጅቡን ገሎት ሬሳው ተገኘ እዛ። ውሻው ምንም አልሆነም፣ ትንሽ ከመቆሳሰል በስተቀር።
መቼም ልጅ አየለ ወርቅ በጣም ይኮራሉ።
በጣም ይኮራበት ነበር። በጣም ይኮራበት ነበር። እና እንደዚህ አይነት ግቢ ውስጥ ነው የኖርነው። ብዙ ሰው አለ። ጋሼ ትዬ እያልን ያደግናቸው ብዙ ሰዎች ነበሩ። ወጣቶች ደግሞ ሌላ ትምህርት ቤት፣ ቁስቋም ትምህርት ቤት፣ ተፈሪ መኮንን፣ አማሃ ደስታ የሚማሩ የዘመዶቻችን ልጆች፣ የቤት ውስጥ ያሉ ሰራተኞች ልጆች፣ ብዙ ልጆች ነበሩ። ስለዚህ ትምህርት በሌለ ጊዜ ቤት ከሆንኩ ያለሁት የተወሰኑ requirement ኦች አሉ። ቅዳሴ ማጥናት አለብኝ ሁል ጊዜ። እነሱ ካለቁ በኋላ ውጭ ለመጫወት ከወጣሁ 20 30 ልጅ ጋር ነው የምጫወተው። ሁል ጊዜ ልጆች አሉ። ብቸኝነት የሚባል ነገር የለም።
ጥሩ ጊዜ ነው።
በጣም ጥሩ ጊዜ ነበር።
እንደው አሁንስ ቅዳሴውን እንደው ትንሽ እንደው ያስታውሱታል?
አስታውሰዋለሁ። ከኢትዮጵያ እስከምወጣ ድረስ እስከ 17 ዓመቴ ድረስ እቀድስ ነበር። እቀድስ ነበር።
እንደው ትንሽ ይሞክራሉ?
አይ፣ ብዙ ጊዜ ሆኖታል። እውነት ግን
የት ነበር የሚቀድሱት?
ያልቀደስኩበት የለም። የጀመርኩት ቁስቋም ነው። እዛው አጠገባችን ያለችው ቤተክርስቲያን ቁስቋም ነች። ቁስቋም ቀድሻለሁ፣ እንጦጦ ማርያም ቀድሻለሁ።
ከዛ ደግሞ ስንወጣ የገባነው ካዛንቺስ ነበር። ስለዚህ ካዛንቺስ ቅርባችን ቤተክርስቲያን ኡራኤል ነበር። ኡራኤል ቀድስ ነበር። በክረምት ወራት ደግሞ ደብረ ዘይት ብዙ ጊዜ እንሄድ ነበር። ደብረ ዘይት ያለው ሩፋኤል ነው ራጉኤል ቤተክርስቲያን እቀድስ ነበር። ብዙ ቦታ ቀድሻለሁ። ሚጣቃ አማኑኤል ቀድሻለሁ። እናቴ በሄደችበት ቦታ ሁሉ ሰንበት ላይ እሁድ ላይ የምታውቀው ቤተክርስቲያን ከሆነ ወንደሰን እባካችሁ አስቀድሱልኝ ብላ መለመኗ አይቀርም። እቀድሳለሁ ገብቼ ዲያቆን።
በጣም ደስ የሚል ጊዜ ነው መቼም የሚያሳልፉት የነበረው። ወላጅ እናቶት ናቸው መቼም ለዚህ።
በጣም አዎ፣ በጣም በጣም ሁለታችንም አየለ ወርቅም ዲያቆን ነበር። እስኪያገባ ድረስ ይቀድስ ነበር እሱ።
ቅዱስ ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
ራስ አበበ እዛ መኖሪያ ቤታቸው ውስጥ ቢሮ ነበራቸው። ባለጉዳይም ይቀበሉ ነበረ። እንዴት ነበር ባለጉዳይ? ብዙ ባለጉዳይ እሳቸውን እንደው ደጅ ለመጥናትም አንዳንድ ነገር ለማስፈጸም ይመጣል። ቋሚ ቢሮአቸው እሱ ብቻ ነበረ ወይስ ይሄ ያው ከስራ ሰዓት ውጭ ያለ ቢሮአቸው ነው?
ይሄ ቤት ውስጥ ያለ ቢሮ ነው። ደጅ ለመጥናት የሚመጡ ጠዋት ከመውጣቱ በፊት፣ ከቤቱ ከመውጣቱ በፊት የሚመጡ ሰዎች አሉ፣ ደጅ ጠኚዎች። እና ከቤት ሊወጣ ሲል ይነገረዋል። እንደዚህ እንደዚህ ይህን ያክል ሰው አለ ምናምን ይሉታል። አስቸኳይ ስብሰባ ምናምን ከሌለው ከቤት ከመውጣቱ በፊት እነኛን ሰዎች ቢሮ ቁጭ ብሎ አነጋግሮ ነው የሚወጣው። በምሳ ሰዓትም ሲመጣ እንደዚሁ የሚመጡ ይኖራሉ። ማታም ከስራ ሲመለስ የሚያጋጥሙ አሉ። ብዙ ጊዜውን እዛ ቢሮ ውስጥ ያሳልፍ ነበር።
እንደው ጠዋት ስንት ሰዓት ይነሳሉ? ከዛ በኋላስ እንዴት ነው ቁርስ አብራቸው የመቅረብ ነገር፣ ከዛስ ምሳ ላይ አብሮ የመብላት ነገር፣ እንደዚህ የመገናኘት ወይም እርስዎ ያው ከስር ከስር እያሉ እንደው የሚሰሟቸው የሚያዩዋቸው ነገሮች ነበሩ ወይስ እንደው ገለልና ራቅ ብለው ነበር የሚኖሩት?
በስራ ቀን አንገናኝም። የማድረው እናትና አባቴ ክፍል ውስጥ ነበር እኔ። እና እኔ ለትምህርት ቤት ስነሳ ብዙውን ጊዜ አባቴ የለም፣ ተነስቶ ወጥቷል። ጾም ካልሆነ ቁርስም ተበልቶ እንደሆነ ገና እኔ ሳልነሳ ነው የተበላው። ምሳም እኔ የለሁም፣ ትምህርት ቤት ነኝ ያለሁት። ማታ ራት ልጅ እንደመሆኔ መጠን በጊዜ መተኛት ስላለብኝ በጊዜ ራት እበላለሁ። በጊዜ ከመጣ ደጀጠኞች ከሌሉ ጉዳይ ወይም ደግሞ አንዳንድ ጊዜ ከሌሎች ሚኒስትሮች ጋር ተያይዞ ይመጣል እና ቢሮ ገብተው ወይም አንደኛው ሳሎን ቁጭ ብሎ ብዙ የሚያወሩበት ጊዜ ይኖራል። ስለዚህ ሳላገኘው የምተኛበት ጊዜም ነበር። ማታ ማታ ሲመጣ ግን ሌላ ሰው ከሌለ፣ ደጀጠኝ ከሌለ ወይም የስራ ጓደኞቹ አብረውት ካልመጡ ራት ሲበላ ለጥቂት ጊዜም ቢሆን አብሬ ቁጭ እላለሁ። እኔ በልቻለሁ ራቴን፣ ግን እንደው አብሬያቸው እንደሆነ ያክል ትንሽ ቁጭ እላለሁ።
እንደው ልጅ ማጉረስ ምናምን ይወዳሉ?
በእውነት ትዝ አይለኝም። ትዝ አይለኝም። እኔ እዛ ብቻ አብሬው መሆኑ ደስ ይለኛል። ራት ብዙ ጊዜ ብዙ ሰው ነው የሚቀርበው ራት ላይ። ራቱ ሳያልቅ ነው ብዙውን ጊዜ በል ሰዓት ደርሷል ተኛ ተብዬ ወደ መኝታ ቤት የምላከው።
እንደው ምን አይነት ምግብ ይወዳሉ ራስ አበበ? ምን ሲቀርብላቸው ደስ ይላቸዋል?
እንደው እውነቱ ልንገርሽ፣ ባለፈውም ይሄን ነገር ጠይቀሽ ነበር። አስቤው ነበር፣ የማስታውሰው ነገር የለም። አንድ ነገር ሌላ ቦታ ሄደን ነው ለዛውም ትዝ የሚለኝ፣ የተጠበሰ ጎመን ይወድ ነበር። እኔ ደግሞ ከልጅነቴ ጀምሬ ጎመን አልወድም እና ጎመን አልበላም። ግን እሱ የተጠበሰውን ጎመን እስቲ ቅመሰው ይሄን ብሎኝ ቀምሼው ጣፍጦኝ በልቼዋለሁ። የተጠበሰ ጎመን ይወድ ነበር። ግን በሌላው መልኩ ምን አይነት ምግብ ይወድ ነበር፣ ምን አይነት እንትን የማስታውሰው ነገር የለም።
እንደው ግን ምን ይበላ ነበር እናንተ ቤት፣ በራስ አበበ ቤት ምን ይበላ ነበር?
አይ ችግር ነው። እንዴት አድርጌ ልንገርሽ? ያው of course በጾም ጊዜ ጾም ነው። በፍስኩ ጊዜ ግን የማስታውሰው ብዙውን ጊዜ የሚሰራው ነገር የማየው ስጋ እንዳለ ያለው፣ ስለዚህ የስጋ ወጥ ይበላል ማለት ነው። ግን እኔ ልጅ ስለሆንኩ የራሴ ሞግዚትም ደግሞ ስለነበሩኝ የኔን ምግብ cook የሚያደርጉ እነሱ ምግብም አልበላም። ለዚህ ነው እራቴንም ለብቻ የምበላው፣ ቁርሴንም ምሳዬንም ትምህርት ቤት ነው የምበላው። ከእነሱ ጋር አልበላም።
ስለ እናንተ ግቢ፣ ስለዛ ግቢ እንመለስበታለን። እዚህ ጋር አንድ ነገር ትዝ ስላለኝ ነው፣ የራሴ ሞግዚት ነበረኝ ብለው ሲሉ ልጅ አየለ ወርቅም እንግዲህ የራሳቸው ሞግዚት ነበራቸው። ሞግዚት ብቻ ሳይሆን ብዙ ነገር እና በስለትም ከመወለዱ፣ ከዛም በበረሃ ላይ ተወልዶ በበረሃ ላይ ማደጉ፣ ብዙ መከራን ማየቱ፣ ከዛ ነገርም ጋር በተያያዘም እመት ቆንጂት ለሳቸው የነበራቸው እንክብካቤ መቼም ይወራል እና በተለይ እሳቸውም ከተናገሩት ነገር ከሰማሁት ነው፣ ከእሳቸው ቃለ መጠይቅ ላይም ከሰማሁት ነው። ወደ አዳሪ ትምህርት ቤት ሲላኩ ልጅ አየለ ወርቅ ማለት ነው፣ አብሯቸው ተከትሎ የተለያዩ ሞግዚት፣ አልባሽ፣ አንድ ራሳቸውን አንድ ስድስት ሰው አስከትለው ነበር የላኳቸው። ብቻቸውን አላኳቸውም። ለእያንዳንዳችሁ እንደዛ እንደዛ የሚያገለግሉ ነበሩ ይባላል እና እስቲ ስለዚህ ነገር አጫውቱኝ። ወደ አቃቂ ትምህርት ቤት ልጅ አየለ ወርቅ ሲጓዙ የነበረው ነገር።
እሱ ነው እንደዚህ አይነት እድል ያጋጠመው።
እርስዎ ጋር የለም?
በእኔ ጊዜ አልነበረም። አቃቂ ትምህርት ቤት አዳሪነት ሲገባ አንድ ትንሽ ቤት ተሰርታለት አቃቂ ትምህርት ቤት ካምፐስ ውስጥ አንድ ወጥ ቤት፣ ሞግዚቱ የነበረ ሰውዬ፣ አንድ ደግሞ እንዳጫዋች አይነት ሰዎች፣ at least እኔ የማውቃቸው ሶስት ናቸው፣ ግን እስከ አምስትም ሊባል ይችላል፣ አልባሽም ሊሆን ይችላል።
እዛው
At least እነኛን ጋር ነው የላከችው ትምህርት ቤት ውስጥ እና አዳሪ ቢሆንም ከሌሎቹ ተማሪዎች ከሚያድሩበት dormitory ውስጥ ገብቶ አይደል አልነበረም የሚያድረው።
ለብቻው ቤት።
አዎ፣ ለብቻው ቤት ተደርጎለት እዛ ተምሯል። በእኔ ጊዜ ይሄ አልነበረም። እኔ ሞግዚት ምልሽ ከተወለድኩ ጀምሮ ለአመት ከ8 ወር እናቴ ነች የተንከባከበችኝ። ሞግዚትም አልነበረም። በአመት ከ8 ወሬ አንድ የካቶሊክ መነኩሲት ተቀጠሩልኝ እና probably ትምህርት ቤት እስከምጀምር ገደማ ድረስ እሳቸው ነበሩ ሞግዚቴ፣ ምግቤን የሚከታተሉ። በቃ አብሬያቸው የምውለው ቤት ውስጥ ስለሆነ ገና ትምህርት ቤት ስላልጀመርኩ እሳቸው ነበሩ ሞግዚቴ ያልኩሽ እምልሽ አሁን የነበረው እሳቸውን ነው።
ነው እንጂ እንደ ልጅ አየለ ወርቅ ልጅ አየለ ወርቅ ሌላ የረሳሁት ካልባሽ ሌላ ደግሞ እንደዚሁ የሃይማኖት ትምህርት አስተማሪም አዎ፣ ተከትሎ ይሄድ።
አይደለም፣ እንደሱ አይደለም። ነበር። ሞግዚቱ ራሱ የሃይማኖት ትምህርት አስተማሪም ነበር የሱ። አዎ፣ እንደሱ ነበር። ለእኔም ነበረኝ የሃይማኖት ትምህርት አስተማሪ። ግን የእሱ ስራ ያው በቀን በቀን ማታ ማታ ወደ 12 ሰዓት 11 ሰዓት ላይ ለአንድ ሰዓት ወይም ለ2 ሰዓት ቅዳሴን ማስተማር ይሄ ነበር ስራው። ሌላ ስራ የለውም። እኔን ይሄን ያስተምረኛል በቀን በቀን።
ወደ ራስ አበበ ግቢ እንመለስና ወዳደጉበት ግቢ እንመለስና ብዙ ሰዎች ይመጡ ነበር፣ ዘመዶች ይመጡ ነበር፣ ያርፉ ነበር እና ከነዛ ዘመዶች መሀል እንደው የማይረሳ የልጅ ኢያሱ ልጅ፣ አዎ፣ ስለ እሱም እንደው ስለ ልጅ ኢያሱ ልጅ እዛ ግቢ የሚመጡ ነበር ለጥየቃም ለማረፍም፣ መነኩሴ ነበሩ።
አዎ እንዴ፣ የትልቅ የታወቀ ደብር አለቃ ነበሩ። ልጅ ነበሩ። እድሜያቸው አሁን ስገምታቸው የዛን ጊዜ እኛ ቤት ሲመጡ probably 20 ውስጥ ያሉ ሰው ነበሩ ብዬ ነው የምገምተው፣ ቢበዛ 30። እና እዛ እኛ ቤት መጥተው ለስራ ነው የመጡት ሲባል ነበር የምሰማው። ከቤተ ክህነት ጋር ይሁን ለአንድ ጉዳይ መጥተው ተልከው መጥተው እኛ ቤት አረፉ። እና የሚተኙት እንደውም የአባቴ ቢሮ ውስጥ አልጋ ተዘርግቶላቸው ነበር የሚተኙት። ግን የልጅ ኢያሱ ልጅ መሆናቸውን ማንም አያውቅም ነበር የዛን ጊዜ።
እንዴት ማለት?
በልጅ ኢያሱ ልጅነታቸው አይደለም እኛ ቤት የመጡት።
እንደው እመት ቆንጂትም አያውቁም ነበር የልጅ ኢያሱ ልጅ መሆን?
ማንም አባቴ ራስ አበበም የሚያውቁት የዋልድባ ይሁን አለቃ ተብለው ነው የመጡት።
ራስ አበበም ይገርማል። እንደው ብዙ ጊዜ ምክንያቱም ታሪክ ነው እና እናንሳው ከተባለ ከልጅ ኢያሱ ሞት ጋራ ብዙ ሰው ራስ አበበን ያያይዛቸዋል። የራስ አበበ ታሪክም የራስ አበበም አብረው ይያያዛሉ። ምክንያቱም ያው ሚስጥራዊ ነው ይባላል፣ በተለያዩ ጉዳዮች ላይ ተጽፏል። አጼ ኃይለ ሥላሴ ከማይጨው ሽንፈት በኋላ አጼ ኃይለ ሥላሴ ሀገር ለቀው ሲሄዱ ልጅ ኢያሱን እዚህ ሀገር ላይ ጥሎ መሄድ ትንሽ አደጋ አለው ተብሎ ስለሚታሰብ ያ ነገር እንግዲህ እሳቸው በሕይወት እንዳይኖሩ ይፈለግ ነበር እና ያንን ነገር ደግሞ እንዲያስፈጽሙም የተባለውም ራስ አበበ ናቸው የሚባል ነገርም አለ እና ስለዚህ ነገር የሰሙት ነገር አለ። እንደገና ደግሞ የልጅ ኢያሱ ልጅ ራሳቸውን ደብቀው ሳይገልጹ ደግሞ መጥተው እናንተ ቤት አባቶት ቢሮ ውስጥ አልጋ ተዘርግቶ የማደሩ ነገር፣ እሱ ነገር ትንሽ ስላስገረመኝ ነው። እስቲ።
ነገሩ ይመስላል። እኔ ግን እውነቱን ልንገርሽ፣ ከልጅ ኢያሱ ሞት ጋር አባቴ ተያይዞ ካለ ዛሬ ሰምቼ አላውቅም። በተቻለኝ መጠን ብዙ መጽሐፍ፣ በተለይ ባለፉት 3-4 ዓመታት ብዙ መጽሐፎች አንብቤያለሁ ስለ ኢትዮጵያ፣ ስለምን የሰማሁት ነገር አይደለም። ግን ጥያቄሽን ለመመለስ እኚህ ሰውዬ ሲመጡ የዋልድባ አለቃ ናቸው። ዋልድባ የታወቀ ገዳም ነው ኢትዮጵያ ውስጥ እና የዋልድባ አለቃ ናቸው። አባቴ እዛ የሚያውቃቸው ሰዎች ይኖሩ ይሆናል or something፣ ራስ አበበ ጋር ሄዱ ወይንም እመቤቴ ቆንጅት ጋር ሄዱ ምናምን በሚባል መልኩ ሊሆን ይችላል። እናቴም በጣም ሃይማኖተኛ ስለሆነች ቄሶች፣ ባህታዊዎች፣ ምኖች ትወድ ነበረ፣ ትረዳ ነበር ብዙ። እና እኛ ልጅ ሆነን የምንሰማው ትክክል ነው ማለት አይደለም። ምናልባት ልጆች ናቸውና ማወቅ የለባቸውም ተብሎም ሊሆን ይችላል። ግን ልጅ ሆነን የምንሰማው የዋልድባ አለቃ ናቸው፣ ለስራ ነው የመጡት ተብሎ ነው እኛ ቤት የተቀመጡት። ረጅም ናቸው፣ ቀይ ናቸው፣ መልከ መልካም ናቸው። እኛ ቤት ብዙ ቆዩ።
መነኩሴ ናቸው፣ በባዶ እግራቸው እንደው።
አዎ፣ አጀማመሩ እንደሱ ነበር፣ ግን መጨረሻው እንደሱ አልነበረም።
እስቲ ያጫውቱን።
ትዝ ይለኛል አባቴ ቢሮ በሚተኙበት ጊዜ ሌሊት በ9 ሰዓት ድም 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 የሚል ነገር እንሰማ ነበር፣ ከእንቅልፋችን የሚቀሰቅስ። እና ምን ሆኖ ተገኘ? እሳቸው ተነስተው ሲሰግዱ ነው። እና አባ ሀብተ ማርያም እየሰገዱ ነው ይባላል። ዝም ብለን ቻል ነው። እሁድ እሁድ ወደ ቁስቋም ቤተ ክርስቲያን ስንሄድ ከአባቴ ጋር በመኪና አባቴ፣ እናቴ፣ እኔ ሆነን ወደ ቁስቋም ስንሄድ እሳቸውም በእግራቸው በስተጀርባ በኩል ጫካ ጫካውን የሚያስኬድ አቋራጭ አለ። ግን እሳቸው በዛ በኩል አይሄዱም። እኛ አባ ሀብተ ማርያም በአስፋልቱ መንገድ ነው የሚሄዱት እና እናያቸዋለን እና እጅ ይነሳቸዋል አባቴም እሳቸውም እጅ ይነሳሉ፣ እንተላለፋለን።
በባዶ እግራቸው ቆባቸው እንዳደረጉ።
አዎ፣ ባዶ እግር ትዝ አይለኝም እውነቱን ለመናገር፣ ግን ቆብ ያደርጋሉ፣ ካባቸውን ለብሰዋል፣ ምን ብለዋል፣ ይሄዳሉ። ቆይቶ ቆይቶ እኔ እንኳን ይሄንን personally ያየሁት ልል አልችልም፣ ግን እዛው እኛ ቤት እያሉ ከቆባቸው በላይ ባርኔጣ ያደረጉና የሚያውቁት ሰው ባጠገባቸው ሲያልፍ ባርኔጣውን ብድግ አድርገው ሰላም ይላሉ ሲባል ሰምቻለሁ። እኔ አላየሁም፣ personally እኔ አላየሁም። እንደሱ ሲባል ነበር። ግን የልጅ ኢያሱ ልጅ ናቸው የሚባለው ነገር የመጣውና የሰማሁት በደርግ ጊዜ ለተወሰኑ ዓመታት እዚህ ሀገር ነበርኩኝ። በዛን ጊዜ በየቤተ ክርስቲያኑ በራፍ ላይ እየቆሙ ይሰብካሉ፣ መጽሐፍ ቅዱስ ምን ይሰብካሉ፣ ሌላም ነገር ያወራሉ ሲባል እሰማለሁ። አንዴ ሁለቴ አይቻቸዋለሁ ከተማ ውስጥ። አለባበሳቸውም የመነኩሴና የቄስ መሆኑ ቀርቶ በጣም እንደው የተንጨበራረቀ ነገር የኢትዮጵያን ባንዲራ ያረጋሉ፣ ምን ያሉ እንደዚህ አንድ ሁለቴ አይቻቸዋለሁ። እና የልጅ ኢያሱ ልጅ ነኝ እያሉ ሁሉ ማለት ጀምረዋል ሲባል ሰምቻለሁኝ። እኛ ቤት ግን በሚኖሩበት ጊዜ የልጅ ኢያሱ ልጅ ነው የሚባለው ወሬ በፍጹም ሰምቼ አላውቅም እኔ። ቅድም ደግሞ ላነሳሽው ምናልባት ለልጅ ኢያሱ መሞት ራስ አበበ ሊኖሩበት ይችላል ላልሽው የማውቀው ነገር የለም። ግን ላይሆን የሚችልበትን ነገር ጣል ላደርግልሽ ፈልጌ ነው። ልጅ ኢያሱ አረፉ የሚባለው ጃንሆይ ከማይጨው ተመልሰው ወደ ስደት ሲሄዱ የዛን ሰሞን ነው አረፉ የሚባለው። የዛን ጊዜ አባቴ በጣም ዝቅተኛ የአራዳ ፖሊስ ነበረ። ከጃንሆይም ጋር ግንኙነት ያለው ሰው አይደለም።
እንደዚህ አይነት ሚስጥራዊ ነገር
እንደዚህ አይነት ምስጢር የሚሰጥ፣ የሚታመን ወታደር፣ የሚታመን ሰው ያልነበረ ሰው ነው። የባላምባራስነት ሹመት አለው። የአራዳ ከተማ ፖሊስ ኃላፊ ነበረ። ፖሊስ ማለት ነው፣ ሌላ ነገር የለውም። እና ንጉሠ ነገሥቱ እንደዚህ አይነት ነገር ለማድረግ ቢያስቡ እንደዚህ አይነት ዝቅተኛ ሰው፣ ከእሳቸው ጋር ምንም አይነት ስራ ሰርቶ ማያቅ፣ ግንኙነታቸውም ዘመዳቸውን ከማግባቱ በስተቀር ሌላ ግንኙነት የሌላቸውን ሰው ያረጉታል ብዬ እኔ personally ለመቀበል ያስቸግረኛል።
እንግዲህ ብዙ ነገር ይባላል ከልጅ ኢያሱ ሞት ጋራ ብዙ ነገር ይነሳል፣ ብዙ ነገር ይባላል። ምክንያቱም እስካሁን ድረስ ይሄ ነው ተብሎ የተቀመጠ በትክክል ነገር ስለሌለ ብዙ ነገሮች ይነሳሉ። ዋናው ነገር ግን የሚነሳው ምንድን ነው? ከማይጨው ሽንፈትና ከአጼ ኃይለ ሥላሴ ሽሽት በኋላ በዛ አካባቢ የሆነ ነገር ስለሆነ ተቀናቃኝ ወይም ተፎካካሪ አስቀምጬ አልሄድም ከሚለው ነገር ጋራ በተያያዘ ሞታቸው ያው እንትን ተደርጓል፣ ምንድን ነው ተስተካክሎ ተቀነባብሯል ተብሎ ስለሚባል ከዛ ነገር ጋር ተያይዞ ይህንንም ነገር እንግዲህ ያው በተለያዩ ነገሮች ላይ ሲነሳ ስለሰማሁት ነው።
ይባላል።
ትንሽ
ነገሩም ደግሞ ይመስላል። በተለይ የአባ ሀብተ ማርያም ነገር ሲነሳ የልጅ ኢያሱ ልጅ ነኝ ብለው ማለት ከጀመሩ በኋላ እንዴ ራስ አበበ ቤት ነበሩ እኮ እኚህ ሰውዬ ድሮ የሚለው ነገር ሊመስል ይችላል። ይገባኛል። አዎ፣ ግን እኔ personally እሳቸውም የልጅ ኢያሱ ልጅ መሆናቸውን የዛን ጊዜ የሚያውቅ ሰው አልነበረም። በኋላ ነው ከነጭራሹ በመገረም ሁሉ አውርተነዋል። ካደግኩ በኋላ ከወንድሜ ጋር ምናምን፣ እንዴ ሰምተሃል ወይ አባ ሀብተ ማርያም እኮ የልጅ ኢያሱ ልጅ ነኝ ማለት ጀምረዋል አሉ ተብሎ እንደ ቀልድና እንደ አዲስ ነገር ነው የሰማ ነው።
እንደ እመቤቴ ቆንጂትስ ይሄን ነገር አንስተው ምንም አላሉ?
በጣም ቆይቶ። I don't know፣ ከእናቴ ጋር ስለዚህ ማውራት ትዝ አይለኝም። ምንም ነገር ብላም እንደሆን የማስታውሰው ነገር የለም።
ስለ አባት ውስጥ ተመልሰን ስናወራ ስለ ራስ አበበ፣ ራስ አበበ እንዴት ነው? ልጅ ያጫውቱ ነበረ? ልጅ ያቀብጡ ነበረ? እንደው ይቆጡ ነበረ? ኃይለኛ ነበሩ? እንዴት ያሉ አባት ነበሩ? እንደው
ልጅ አይቆጣም። እኔ ተቆጥቶኝ አያውቅም። በ12 ዓመት ውስጥ ቅጣትም ምንም ደርሶብኝ አያውቅም ከሱ ከእናቴ ካልሆነ በስተቀር። ልጅ በጣም ይወድ ነበር። እኔ ያለው ትንሽ ልጅ ቤት ውስጥ of course፣ ግን ከእኔ የበለጠ በጣም እንደው ደስ የሚለው የልጅ ልጆቹ ቤት ሲመጡ ልዩ ደስታ ነበር ለሱ። የእህቴ ልጆች
ከመጀመሪያ ትዳራቸው ሁለት ልጆች ወልደዋል።
ልጆች ወልደዋል።
ስማቸውን?
ወይዘሮ ደጃዝማች ዳንኤል። የዛን ጊዜ አባቴ እያለ I think አራት ልጆች ነበሩት ደጃዝማች ዳንኤል። አዎ ልክ ነው። አራት ልጆች ነበሩት አባቴ እያለ። ወይዘሮ ሶስና ደግሞ እህቴ ነች፣ የዳንኤል ታናሽ። እሷ ሰባት ልጆች ነበሯት። ግን አባቴ እያለ ስድስት ነው ቢበዛ ስድስት ነው። ስድስት ልጆች ነበሩ።
ወይዘሮ ሶስና እንግዲህ ትዳር ነበራቸው።
ጀነራል ደበበ ኃይለማርያም ጋር ሰባት ልጆች አሏት እና የእሷ ልጆች ሲመጡ፣ የደጃዝማች ዳንኤል ልጆች ሲመጡ ቤት ውስጥ አባቴ በጣም በጣም ነበር የሚደሰተው። ከእነሱ ጋር ጊዜ ማሳለፍ መጫወት ማለት በጣም ይወድ ነበር። በጣም አስታውሳለሁ።
ወላጅ አባቶት እኛ በታሪክ ስናውቃቸው ከጀግንነታቸው ጋር በተያያዘ ነው የምናውቃቸው እና ከሰሩባቸው የስልጣን ደረጃዎች፣ ከፈጸሟቸው ጀብዶች ከነዛ ጋር እያነሳን አባ ገስጥ፣ ራስ አበበ እያልን ነው የምናውቃቸው። በቤታቸው ውስጥ ግን እንዴት ይገልጿቸዋል? ከኛ በተለየ እንደው ምን አይነት ሰው ነበሩ? ትሁት ናቸው ይባላል።
በጣም ትሁት ነው። ከዚህ በፊትም አንስቼልሻለሁ። እኔም የተጋባብኝ ባህል ጠባይ አለ። ማንንም ሰው ጌታዬ ነህ ነው የሚለው። ወደ ቤቱ ሲመለስ ወይም ወደ ስራ ሲሄድ ከቤታችን ጀምሮ እስከ አማሃ ደስታ ትምህርት ቤት ድረስ ያለው መንገድ በጣም ጠባብ ነው። አሁንም ጠባብ ነው እና ግራና ቀኝ መኪናው ስለሚታወቅ መኪናውን ያዩ ሰዎች ሁሉ ግራና ቀኝ ያሉ የሚያውቁት ቆመው እጅ ይነሱታል። እና እጅ ለነሱት ሰዎች ሁሉ military ሁል ጊዜ ስለሚለብስ ሰላምታ እየሰጠ እንደማይሰሙት ያውቃል። ግን ጌታዬ ነህ ጌታዬ ነህ እያለ ነው ሰላምታ የሚሰጠው። ቤትም ውስጥ ሰራተኞቹን እንኳን ጌታዬ ነህ ነው እያለ የሚያነጋግረው። ሁሉን ሰው ጌታዬ ነህ ነው የሚለው።
እንደው ካለባበሳቸውና ከጸጉር style ኣቸው ጋር ብዬ ልበለው፣ እጅግ ሲያዩዋቸው መልከ መልካም ናቸው እና የጸጉር አበጣጠራቸው በተለይ በአሁን ዘመን የሚታዩት ወጣት ወንዶች የሚያበጥሩት አይነት አቆራረጥና እንደ ጎፈር የማድረግ ነገርና በጣም ያምራል።
አፍሮ ነገር።
አዎ፣ እሱን ነገር ከአፍሮም ወደኋላ አጠር ብሎ ወደፊት ረዘም ነገር ያለ እሱን ነገር እንደው ከአርበኝነት በኋላ ነው ከአርበኝነት በፊትም እንዲህ አይነት ነበረ? እንደው ኬት እንዴት የመጣ style ነው? ሌሎች ፎቶዎቻቸው እንደው አይተውት ከሆነ።
እሱን አላውቀውም። እኔ አባቴን በእሱ መልክ አላውቀውም። እውነት ያ የምታየው ይሄ አሁን ራስ አበበ ተብሎ አንዳንድ magazine ላይ ምናምን የምታዩ በጣሊያን ጊዜ የነበረው የጠጉር style ነው። ከተመለሰ በኋላና በሰላሙ ጊዜ normal ጠጉር ነበር፣ አጠር ያለ ጠጉር ነበር የነበረው። ፎቶግራፉን እንኳን እንደው የ personal preference ያ በአርበኝነት ጊዜ የተነሳው ፎቶግራፍ በልዩ ልዩ መልክ በእጅ የተሳለ አለ፣ በፎቶግራፍ ሆኖ retouch የተደረገ አለ ምናምን። እውነቱን ለመናገር አባቴም አይመስለኝም። ምክንያቱም በዛ መልኩ አላውቀውም አባቴን። ይበልጥ የማውቀውን አባቴን ዩኒፎርም ለብሶ ጠጉሩም አጭር ሆኖ የነበረው አይነት ጠጉር ነው የማውቀው። ስለዚህ ረጅሙ ጠጉር ለእኔ በጣም ባዕድ ነገር ነው፣ አላቀውም።
እኔ ግን ያንን ፎቶ አይቼ እርስዎን ሳይ መልካችሁ ቁርጥ ነው። መልካችሁ በጣም ይመሳሰላል ከጸጉር በስተቀር።
ብዙ ሰው ይለናል። አዎ። ጸጉሩም በልጅነት ነበረ።
እንደሱ አፍሮ ነበር። አሁን ተቆርጦ እንደው አለባበሳቸውስ ባለፈውም ገልጸውልኝ ነበር ስለ አለባበሳቸው፣ ሁል ጊዜ በዩኒፎርም እና ካባ የሚለብሱት እነሱ አይነት አለባበስ።
አሁን ተቆርጦ ነው። ሁል ጊዜ ዩኒፎርም አለ፣ ካባ አለ። ምንም ብርድ ቢሆን ምንም ሙቀት ቢሆን በረደኝ ተብሎ የሚጨመር ልብስ የለም፣ ሞቀኝ ተብሎ የሚቀነስ ልብስ የለም። ያቺ የተለመደችዋ ልብስ ሁል ጊዜ ያቺው ነች።
ሁሌም ያው ነው።
ሁሌም ያቺው።
እንደው በረፍት ቀንም?
በረፍት ቀን ዩኒፎርሙን አይለብስ ይሆናል። ዝም ብሎ ኮትና ሱሪ የሚለብስባቸው ጊዜዎች ነበሩ። እሁድ እሁድ እንደዚህ ቅዳሜ ከከተማ ውጭ ከተወጣ ምን ከተባለ እነሱም ቢሆኑ ኮትና ሱሪ ሁሌ አይቀርም።
አይቀርም። በበዓልስ እንደው?
በዓሎቹ ከስራ ጋር የተያያዙ ናቸው። ምክንያቱም ቤተ መንግስት መግባት ይኖርበታል። ለበዓል ጃንሆይ ጋር አንድ አይነት ነገር ይኖራል፣ ስነ ስርዓት ምናምን እዛ መቅረብ ይኖርበታል። ስለዚህ ለበዓሎች የተዘጋጁ ዩኒፎርሞች አሉ፣ እነሱ ይለበሳሉ። ካልተሳሳትኩ ትንሽ vague ነው ጭንቅላቴ ውስጥ፣ የሀገር ልብስ የአበሻ ልብስ ለብሶ አንዴ ወይ ሁለቴ ያየሁት ይመስለኛል። በምን አጋጣሚ እንደሆነ ትዝ አይለኝም፣ ግን በጣም ጥቂት በሆኑ አጋጣሚዎች እንደሱ የአበሻ ልብስ ለብሶ ያየሁት ይመስለኛል።
ያ ዩኒፎርም እና ያ ካባቸው እንግዲህ ወደ አንድ ጊዜም ነግረውኛል፣ ወደ አዋሽ ይሁን እንደዚህ አብረው ሄደው በዛ ሙቀት እናንተ
በዛ ሙቀት ሰው ሸሚዙን ሲያወልቅ እሱ ካባውም ዩኒፎርሙም ከዩኒፎርሙም ስር ያለው ሹራብና ሸሚዝ እንዳለ ቁጭ ብሎ ስራውን ጨርሶ ተመልሰን መጣን።
እንደው ልብሳቸው ከየት ይገዛ ነበር? የት ይሰፋ ነበረ? እንዴት ነበር የሚዘጋጀው? እንደው የሚያውቁት ነገር አለ?
አዎ፣ የዛን ጊዜ የ military ዩኒፎርሞች ለእነኚህ ለትላልቆቹ ለጄኔራሎቹ ለምኖቹ ኤንሪኮ ኬክ ቤት አለ አይደለም? ኤንሪኮ ኬክ ቤት ጎን የምናምን ምናምን ስፌት ቤት የሚባል ኑባር የሚባል አርመን ወይም ግሪክ ሰውዬ፣ ኑባር መሰለኝ፣ በዚህ quote አታርጊኝ፣ ስሙን ተሳስቼ ሊሆን ይችላል። ልብስ ሰፊ ነበር እና የብዙዎቹን ጀኔራሎች ምኖች ልብስ እዛ ነበር የሚሰፋ። ለየጊዜው የሚሆኑ ልብሶች አሉ። ለራት ግብዣ የሚሆነው ጥቁሩ አለ፣ ለዘወትር የሚሆነው ይሄ ቡላ ገበርዲኖ አለ ምናምን፣ ሁሉም ከዛ ነው የሚሰፋው። ካባውም ምኑም ከዛ እየተሰፋ ነበር የሚመጣው።
እርሶስ እንደው ሄደው አብረው ተሰፍቶሎት ያውቃል?
እንዴም አዎ፣ ጀነራል መንግስቱን ለመምሰል ብዬ እኔም እዛ ነው የተሰፋልኝ።
ከወላጅ አባቶት ጋር ነበር የሄዱት?
አይደለም፣ እኔ ዝም ብዬ ከሹፌር ጋር ሄጄ እንደዚህ ስፋ ተብለሃል ተብሎ ተነገረው። በእኔ size የክቡር ዘበኛ ዩኒፎርም ልብስና ባርኔጣ አሰፍቶ ሰጠኝ።
ሌሎች ልብሶችዎትስ እንደው?
አዲስ አበባ ውስጥ ከነበሩ ሱቆች ነው የሚገዙት። በጊዜው የነበሩ ሞዳኖቫ ምናምን የሚባሉ ሱቆች ነበሩ። እዚህ አሁን ፒያሳ መብራት ኃይል አካባቢ እንደዚህ የነበሩ ሱቆች ነበሩ። ከዛ ነበር የሚገዛልኝ።
እንደው መኖሪያ ቤት ውስጥ ሙዚቃ ይሰማ ነበር? ወላጅ አባቶት ሙዚቃ ይወዱ ነበር? እንደ ያንጎራጉሩ ነበር? እንዴት ነበር?
ሲያንጎራጉር ሰምቼው አላውቅም። ሙዚቃም የለም።
ማጫወቻም አልነበረም?
ማጫወቻ የወንድሜ የሚኖርበት section ውስጥ የእሱ ሸክላ ማጫወቻም ቴፕ ምንም ነበረው። እቤት ውስጥ ግን ሙዚቃ የሚባል ነገር የለም።
አይሰማም።
አይሰማም በፍጹም። ሙዚቃ ሲሰማ አባቴና እናቴ ቤት፣ እናቴ ሙዚቃ ከነጭራሹ አትወድም። ከሃይማኖት ጋር በተያያዘ ነገር ነው ይመስለኛል። ካደኩ በኋላ ሁሉ ብዙ እንቀላለድ ነበረ። አንድ ጊዜ ሙዚቃ teenager ሆኜ ነው ገና ከኢትዮጵያ ሳልወጣ ምሳ ሰዓት ላይ ትራንዚስተር ሬዲዮ ይዤ Listeners' Choice የሚባል ሙዚቃ ነበረ፣ I mean ፕሮግራም ነበር። እሱን አዳምጣለሁና ታየኛለች ተመስጬ ሳዳምጥ እና አሁን ምኑ ደስ ብሎ ነው ይሄን የምታዳምጠው አለችኝ። ይህ እኮ ቆንጆ ዘፈን፣ የታወቀ ዘፈን ነው፣ እንደው ምንም ምንም ስሜት አይሰጥሽም ላንቺ አልኳት። ወጭ ጉድ ስሜት የለሽም አለኝ ልጄ እያለች እስከምትሞት ድረስ ታወራው ነበረ። ዘፈን የሚባል ነገር በፍጹም አትወድም እናቴ። ጊዜ ካላት ጸሎት ነው እንጂ ወደ ዘፈን የዘፈን ሰው አልነበረችም። አባቴ probably ይወድ ይሆናል፣ ግን ጊዜውም የለውም።
እንደው ብዙ አወራን። ለአድማጮቻችን እረፍት ለመስጠት ያህል በዛ ጊዜ እንደው ያደምጧቸው የነበሩ ያስታውሷቸው፣ እርሶም ባይሆኑ እንደው ታላቅ ወንድሞት አየለ ወርቅም ቤት ውስጥ ሲያዳምጥ የነበረ ወይም ደግሞ ይሄ Listeners' Choice በተባለው በኩል ይሰሙት የነበረው ሙዚቃም ቢሆን አንድ እንደው ለትውስታ ለአድማጮች የሚጋብዙት ይኖራል?
Oh my God፣ ወንድሜ እያለ አባቴ እያለ የዛን ጊዜ የነበረ ወንድሜ ሙዚቃ ይወድ ስለነበር collection ኖች ነበሩት። የዛን ጊዜ ቤት እየኖረ እንደው አንድ ማልረሳት "Rose Rose I Love You" የምትል ዘፈን ነበረች። ሰምቻትም አላ ከዛ ወዲህ ግን አልረሳትም። ሁል ጊዜ እሷ ዘፈን የኔም የወንድሜም favorite ነበረች። ልጅ ሆኜ እኔም ወንድሜም ደግሞ ትልቅ ነው።
የደራው ጨዋታ።
የደራው ጨዋታ።
ከአቶ ወንደሰን አበበ አረጋይ ጋር ያደረግነውን ሁለተኛውን ክፍል ቅዳሜ
የሚቀጥለው ሳምንት ሳምንት ቅዳሜ እናቀርበዋለን። አላለቀም። አቶ ወንደሰንን በድጋሚ እናመሰግናለን።
አዎ፣ እጅ እነሳለን።
እጅ እንነሳለን። እናመሰግናለን። የደራው ጨዋታ ፕሮግራም ወደ መገባደጃው እየሄደ ነው። ስፖንሰሮቻችን ሀበሻ ቢራና ቀርሜሎስ አስጎብኝን ከልብ እናመሰግናለን። የአድማጮች አስተያየት አሁንም እየደረሰን ነው። አቡሽ ከኳስ ሜዳ በጣም የሚገርም ፕሮግራም ነው፣ በጣም ነው የማመሰግነው ብሏል። ማሩ ከሳሪስ የፕሮግራማችሁ አድናቂ ነኝ። ደሬ ባለፈው ተሰምቶ የማያውቅ የኬኔዲን ዘፈን ጋብዘህን ነበረ፣ እባካችሁ መቼ ነው የምትደግሙልን የሚል አስተያየት ልኳል። አርሶ አደር የኋላሸት ከምንጃር ሸንኮራ የዘውትር አድማጫችሁ ነኝ። ማንበብ ሙሉ ሰው ያደርጋል የሚል አባባል አለ። እኔ ደግሞ በእናንተ ፕሮግራም የተነሳ ማድመጥ ሙሉ ሰው ያደርጋል እላለሁ። በጣም ነው የምወዳችሁ ብሏል። በጣም እናመሰግናለን። ይግረማቸው ፕሮግራማችሁን እየተከታተልኩ ነው የሚል አስተያየት ልኳል። 50 አለቃ ብርሃኑ ፈይሳ የታገል ግጥም ደስ ይላል፣ ታገልን አደንቀዋለሁ። የራስ አበበ አረጋይ ባለቤት ወይዘሮ ቆንጂትና ልጃቸውን ደጃዝማች ዳንኤል ከመሞታቸው በፊት ሰበታ መሬታቸውን ሊያሳርሱ ሲመጡ በአካል አውቃቸው ነበረ ብሏል።
ይገርማል።
50 አለቃ ብርሃኑ ፈይሳ። የሚቀጥለው ሳምንት የራስ አበበ አረጋይ የመጨረሻ ልጅ አቶ ወንደሰን አበበ አረጋይ ጋር ያደረግነው ጨዋታ ይቀጥላል።
ስለ ደጃዝማች ዳንኤል አበበም ስለ አውሮፕላናቸው፣ ስለ አደጋው የሚቀጥለው ሳምንት ላይ ነው ይዘን የምንቀርበው። የሳምንት ሰው ይበለን።
አዎ፣ የሳምንት ሰው ይበለን። ፕሮግራማችን እየተገባደደ ነው። እንግዲህ አንድ ቃል
ወርኮ ተባነረ።
ወርኮ ተባነረ።
በጣም አድማጮች በጣም ስለወደዱት እሱንም እንደገና
ይደገምልን የሚል አስተያየቶች በ8111 አጭር የጽሁፍ መልእክት በጣም በርካታ ደርሶናል። በግል ስልኮቻችንም እንደዛው።
ትላንትና ጠቅሰነው ነበር። ክቡራትና ክቡራን አድማጮቻችን ሲኞሪና ቻው ቻው በሚለው በታደለ ዘፈን ላይ አመዴ እኔ አድቮካቶ ቆምልኝ ፓርላማ ገብቶ ፓንክረስት አይደለም ባዳ አልልም አንተን እንግዳ የሚል ስንኝ አለበትና ሳሚ ሎሬት ነው የጻፈው አለን። ወደድ ነው ብዙ አልንበት ትላንትና።
ከታገል ሰይፉ ግጥም አስከትለንም ጋበዝን።
አዎ፣ አሁን ደግሞ ይሄን በጉራጌኛ የተጻፈውን ለፓንክረስት እስቲ ዜማውን መጀመሪያ ዜማውን ብቻውን በዩና ከዛ በኋላ ወደ ግጥሙ ትርጓሜ እንገባለን።
እንግዲህ ዛሬ
ተብለሻል። በትንሹ አቃምሻቸው።
እንግዲህ እንዲህ የሚባለው ወርኮ ተባነረ ወርኮ ተባነረ ትቄን የነበረ የሟናት የሆነ ወርኮ ተባነረ እድብራ አንበሳ የአንበሳ ሞሳ አቦ ምሶ ፓንክረስቶ እንዲህ ተባለ። የሚቀጥለው እንግዲህ ባህላዊ ሙሾ ነውና
ባህላዊ ነው፣ እንግዲህ እናንተ በዚህ ዜማ በሉት፣ እኛ ግጥሙን እንደርድርላችሁ።
ዮሐንስ ሞላ ነው ገጣሚ ዮሐንስ ሞላ ነው። ይሄንን አንቱ ለተባለ ሰው ወርኮ ተባነረ ተብሎ ሰው አንቱ የተባለ ሰው ከዚህ ዓለም በህይወት በሞት ሲያልፍ የሚገጠመው ግጥም የሚደረደረውና ክብሩ የሚታወስበትን የሙሾ በፌስቡክ ገጹ ላይ ጽፎ እንትን አስተላለፈልን፣ አካፈለን። በጣም ወደድኩት። ፍቃዱን ጠየቅነው፣ ፍቃደኛ ሆነ። በዚህ መልኩ እኛ በሚመቸን መልኩ ደግሞ እንዲተርጉመን ደግሞ አቀናብረን አቀረብነው። እኔና ደረጀ እናቀርብላችኋለን በድጋሚ። አዊዮ ስማ አዊ
ህዝብ ሆይ ስማ፣
አንሰማ ትሰማ
ላልሰማ ሰማ፣
ፓንክረስት የሞተ ኸማ
ፓንክረስት ማለፉን ስማ፣
አቦ ምሶ ፓንክረስቶ
አቦ ወንድ ፓንክረስት
የድብር አንበሳ
የዱር አንበሳ የአንበሳ ልጅ አቦ ወንድ
የአንበሳ ሞሳ አቦ ምሶ ፓንክረስት ደቦ ቲትፌሽ
ዘመድ ባለቤት ንቆ ሲተው
አሐሰናህም ባ ያዶተንዳ
አንተ ነበርክ የደረስክላት ለምዬ
ወርኮ ተባነረ
ወርኮ ተባነረ አንተ የሄድክ ለታ ቀየው ተራበሸ
አኸ ወርኸ ከረ ድየ ተምሳቀረ ታት መሬረፐረ
ታስተምር የነበረ ፊደል ታስቆጥር የነበረ የሚያነበው ላጣውም ትጽፍለት ነበረ።
ፊደል ታት ሜዝረ ያነብ የበከረ ትጠፉ ነባነ መጣፍ ቁጥቁጥታቤም
መጽሐፍ ሰንደ ትሰጠው የነበረ
ቲቡን የረፐረ የሟናት ጌሁነ
አሁን ለማናደር አልከው ወርኮ ተባነረ ኢትዮጵያን አፍቅረ
ወርኮ ተባነረ ጦቢያ ነመድኸም ትቅየጥ የረፐረ
ትደክም የነበረ
ገንተሰብ ነመድኸም
ሀገር ሰውን ወደ
ትቅየጥ የረፐረ አኸ ኸከረ።
ትለፋ የነበረ አንተ የሄድክ ለታ።
የሟናት ጌሁነ።
ለማን አደራ ሰጠኸው?
ወርኮ ተባነረ።
ወርኮ ተባነረ።
ዋቢ በነከረ።
ደግ በጠፋበት።
ዋቢ አማከረ።
ደግ አኮረፈ።
ወርኮ ተባነረ።
ወርኮ ተባነረ።
እኳ ተሰበረ።
አሁን ተሰበረ።
ጤነማ አይነወ ደበራ።
ጨለማ የሌለበት ብርሃን።
ሰባነ የሰባውራ።
ሰው ነበረ የሰው አውራ።
ቀጭቀጭም የነወ።
ጸጸትም ቁጭትም አይኖርብህ።
ዘር የቅቡሪ ብዛ ያፍራ።
ዘር የዘራ ብዙ ያፈራ።
ወርኮ ተባነረ።
ወርኮ ተባነረ። ፓንክረስት።
ይሄ ነበር እንግዲህ ወርኮ ተባነረ። ዮሐንስ ሞላን በድጋሚ እናመሰግናለን። ፕሮፌሰር ሪቻርድ ፓንክረስትንም ነፍሳቸውን በገነት ያኑርልን እንላለን። ለልጆቻቸውም ለዶክተር አሉላ ፓንክረስት፣ ለወይዘሮ ሄለን ፓንክረስት፣ ለሁሉም ለልጅ ልጆቻቸውም፣ ለሁሉም ለመላ ኢትዮጵያ ሕዝብም፣ ለወዳጆቻቸውም፣ ለዘመድም መጽናናትን እንመኛለን። የደራው ጨዋታ ፕሮግራም የቅዳሜው ፕሮግራም እንግዲህ ሊጠናቀቅ ነው።
ዛሬ እንዲያውም ትንሽ እንጨመር እናድርግና ወደ ስቱዲዮ ከመምጣትሽ በፊት እዛ ነበርሽ፣ ከነ አሉላ ፓንክረስት ጋር ነበርሽ። እንዴት ነው ሁኔታው? ግቢው፣ ሰዎቹ ራሳቸው መጽናናታቸው?
ሰላም ነው፣ ሁሉም ሰላም ነው። በጣም እንግዲህ ያው በጥሩ ሁኔታ አንድ ሰው እንግዲህ ያው ኖሩ አለፉ። ደስ የሚለው ነገር ያው ሰው ክብሩን መግለጹ፣ ሰው ባለ ውለታውን እንደዚህ ለመክፈል እየመጡ የሚገልጿቸው ስሜቶች ያው ያጽናናል። አጠገብ ነን፣ ከጎን ነን፣ እሳቸው ይሄን ሰርተው አልፈዋል፣ ይሄን መስራታቸውንም እናውቃለን የሚሉት አይነት አብሮ የመሆን የማጽናናት የኛ ባህል ደስ ይላል። አብሮ ከበብ ከበብ እያደረጉ የማጽናናት፣ ጥሩ ጥሩን ነገር እያነሱ ማመስገን፣ ይሄ ነገር በሙሉ ያጽናናልና በእንደዚህ አይነት ስሜት ነው ያየኋቸው። የሚቀጥለው አርብ የምናቀርበው ትላንትና ጥያቄ ጠይቀን ያለፍነው በዛ በበጋ የሚለውን ዘፈን ዘፍነን
እንደገና ዜማውንን።
በዛ ዛሬ ዘፋኝ ያረከኝ ግን አንተ ልጅ በዛ እምቢ አትለኝም እያልክ ነው።
በዛ በበጋ።
በዛ በሙቀት እጮኛ ጠፍቶ ፍለጋ መሸበትና ሰው ቤት ገባ እያልን ትላንትና ተጫውተነው ነበርና
ትልቁ ጥያቄያችን የነበረው ከየት መጣ፣ ማን ጻፈው? ይሄንን ህጻናት ከልጅነት ጀምሮ እንደው ልክ እንደ ህዝብ መዝሙር የሚያዜሙት የሚዘምሩት ግጥሙ የማን ነው? ዜማው ከየት መጣ? መነሻውስ ይታወቃል ወይ? ወደ አማርኛ የተመለሰም ትርጉምም ከሆነ ማን መለሰው ብለን ጠይቀን ነበር።
አሉላ ፓንክረስት መልሱን መልሶታል። የሚቀጥለው አርብ እናቀርብ። አሉላ ፓንክረስት ከነ ሙሉ ዜማው ከነ ምንጩ ኬት እንደመጣ እንዴት እንደሆነ እያንዳንዷን ነገር በዜማ ሁሉ እያጀበ አሉላ ፓንክረስት መላሻችን ሆኖ መልሱን ሰጥቶናል። ይህንም ምላሽ በሚቀጥለው ሳምንት አርብ ዕለት እናቀርበዋለን ከነ ሙሉ ታሪኩ። የበዛ በበጋ ምንጩ ኬት ነው? ምላሹን የሚቀጥለው አርብ እናቀርባለን። በዚህም አጋጣሚ አሉላ እናመሰግነዋለን ምላሹን ስለሰጠን ማለት ነው። አድማጮቻችን በጣም እናመሰግናለን አብራችሁን ስለቆያችሁ። የቴክኒክ ባለሙያ አርቧል ፈንቴ፣ ኤልያስ ገብረ ዮሐንስ የስልክ መልእክቶችን እያስተናገደልን ነበረ። ደረጀ ኃይሌና ዜ ወርቁ እስካሁን እንግዲህ ስናስተናግዳችሁ ነበረ። የሚቀጥለው ሳምንት በዕለተ አርብ ከቀኑ 9 ሰዓት ነው የምንገናኘው። ከቀኑ 9 ሰዓት ከትላንትና ባስተላለፍነው አልባሳትና የተዋናዮች ያሳለፉት የህይወት ታሪክን የመሰለ በሙያ ህይወታቸው ላይ እሱን በተመለከተ ነው። ፍቃዱ ከበደ፣ ቢኒያም ወርቁ ተመልሰው ሊመጡ ቃል ገብተውና ሌሎች ባለሙያዎችም በስልክ እንደሚገቡ ቃል ሰጥተውናል። ይሄ በዛ በበጋ የተሰኘውም ደግሞ በሚቀጥለው ሳምንት ሙሉ ታሪኩ ምላሹ ይቀርባል። አርብ ከቀኑ 9 ሰዓት ላይ እንገናኝ። ስፖንሰሮቻችንን ሀበሻ ቢራና ቀርሜሎስ አስጎብኝን ከልብ እናመሰግናለን። እንሰነባበታችሁ።
ደህና ሁኑ አድማጮች።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ።